የምትከታተሉት የእርቅ ማዕድን ነው በፋና ኤፍኤም 98.1። እዚህ አጠገቤ እንግዲህ የዛሬዋ ባለታሪካችን እንዲሁም ደግሞ ከባለታሪካችን በተጨማሪ እዚሁ ስቱዲዮ ላይ የሕግ ባለሙያ የሆኑት ወይዘሮ መሰረት አያሌው በማናቸውም የፌዴራል ፍርድ ቤቶች ጠበቃና የሕግ አማካሪ አጠገብ ያሉ፣ ከዛ በተጨማሪ ደግሞ እኔ እንዳልክ አሰፋና ምንቴም አለ አብረን የፕሮግራም እየመራን ወደ እናንተ እናደርሳለን። ከዚሁ ከዋና ማሰራጫችን አዲስ አበባ፣ በሌሎች ክልሎች በ www.fanabc.com በመላው ዓለም እየተደመጥን እንሄዳለን። በነገራችን ላይ አድማጮቻችን፣ የፋና ቴሌቪዥን እንግዲህ በቅርብ ቀን እንደሚመጣ ብዙ አድማጮች ታውቃላችሁ ብዬ አስባለሁኝ። ግንባታ እየተካሄደ ነው ያለው። ድንገት እንደው የመቆርቆር የመንኳኳት ድምፅ የምትሰሙ ከሆነ ይሄ ግንባታ እየተካሄደ ስለሆነ ከወዲሁ አስቀድሜ ይቅርታ መጠየቅ እወዳለሁኝ። ልክ ነኝ መሰለኝ አይደለ? አዎ፣ ጥሩ። ስለዚህ ሌሎች ፕሮግራሞችም ላይ እንደሰማችሁት ተስፋ አደርጋለሁ። ይህን ድምፅና ግንባታ እያካሄድን ነው ከሬዲዮ በተጨማሪ በቅርብ ቀን ደግሞ በቴሌቪዥን የምታገኙን የሚሆን ይሆናል። ጥሩ። ዛሬ ወደ እናንተ እንግዲህ ይዘንላችሁ የመጣ ነው የቤተሰብ ታሪክ ህዝብ ይስማኝ ብለው ወደ ስቱዲዮአችን የመጡት ወይዘሮ እንዬ ፍቅሬ ይባላሉ። እኚህ ሴት እንግዲህ ሙሉ ታሪካቸውን ሊያቀርቡን የ15 ዓመት የትዳር ቆይታቸውን ሊያጫውቱን እዚህ ስቱዲዮ ውስጥ አለ። በእርግጥ ጉዳዩን ከ3 ወር በላይ እኛም ስንከታተለው ነበር። ይህን ጉዳይ መፍትሄ እንዲያመጣ በዛኛው ወገን በኩል ያለውን በእሳቸው በባለቤታቸውን በኩል ያለውን ጉዳይ ለማየትና እንደው በሰላማዊ መንገድ ጉዳያቸው እንዲያልቅ የተወሰነ ያክል ጥረት አድርገናል። የምንችለውን ያክል ጥረት ስናደርግ ነበር። ነገር ግን ያለውን ሁኔታ እስኪ ስሙትና የመጀመሪያው እኚህን እዚህ አጠገባችን ያሉትን ባለታሪክ ወይዘሮ እንዬን ለማገዝ ለመርዳት እንሞክራለን። የመጀመሪያው ተቀዳሚ ግባችን እሱ ይሆናል። ከዛ በተጨማሪ ግን ይህንን ፕሮግራም የምታዳምጡት ባለትዳሮች፣ ወደ ትዳር የምትገቡ ሰዎች፣ በትዳር ግንኙነት ውስጥ ያላችሁ ሰዎች መቼም ሁል ጊዜ ማስተዋል መልካም እንደሆነ፣ እውቀት መልካም እንደሆነ እናምናለን እና በማስተዋልና በእውቀት ትዳራችንን ልንመራው እንደሚገባን እንደምትማሩበት ተስፋ እናደርጋለን። እጅግ በጣም ልብ የሚነካ በጣም አሳዛኝ ታሪክ ይዘንላችሁ እንቀርባለን። ይህንን ታሪክ ለመስራት እንግዲህ እኛ በምንሞክርበት ጊዜ ብዙ ነገሮችን ለማየት ሞክረናል። እንደ ሰው እንደ ጋዜጠኛም ብቻ አይደለም፣ መቼም እንደ ሰውም ጉዳዮች ልብ የሚነኩበት ሁኔታ አለና እስከ ፕሮግራሙ ፍጻሜ ከሰማችሁት እንግዲህ ሙሉ ታሪኩን የምትሰሙ ይሆናል። ይህንን ጉዳይ ይመለከታቸዋል ብለን የምናምንባቸውን ሰዎችም በስልክ መስመራችን እያስገባን ሀሳባቸውን ለመጋራት የምንሞክር ነው የሚሆነው። ለማንኛውም እዚህ ስቱዲዮ ውስጥ ያሉት ባለታሪካችንን ተዋውቀን ወደ እሳቸው እንሄዳለን። ከዛ በፊት እንግዲህ ይህንን ፕሮግራም በክብር ስፖንሰር በማድረግ ከጎናችን በመሆን ስፖንሰር ያደረጉልንን አጋር ድርጅቶች ማመስገን እወዳለሁኝ። ቅፍርናሆም የጉዞ ወኪል፣ እርስዎ የእጅ መዳፎን የሚያውቁትን ያህል እኛ እስራኤልን አብጠርጥረን እናውቃታለን። ጌታ ከተወለደበት፣ ከተሰቀለበት፣ ካስተማረበት እስካረገበት ምን ብቻ ሁሉንም ከቅፍርናሆም የጉዞ ወኪል ጋር ሲጓዙ ያገኙታል። በሀገር እስራኤል የሚገኙ የሀገር ልጆች የሆኑ አስጎብኚዎቻችን ታሪካዊና ሃይማኖታዊ ለሆኑ ቦታዎች የሚሰጧቸው ትንተናዎችና ማብራሪያዎች አዳምጠው እስራኤልን ከመሰረቱ ሰዎች አንዱ ናቸው እንዲሉ ያስገርሞታል ቅፍርናሆም የጉዞ ወኪል። ስለዚህ ወደ ቅፍርናሆም የጉዞ ወኪል ቤተልሔም ጌታ በተወለደበት እንግዲህ ቤተልሔምን የልደትን በዓል የገናን በዓል ለማክበር የምትፈልጉ ሰዎች እንግዲህ ዝግጁ ናቸው። እናንተ ሊወስዷችሁ ደውሉላቸው። ወደ አድራሻቸው ከአትላስ ወደ ዘሪሁን ህንጻ ሲሄዱ የኦሊ ሆቴል ፊት ለፊት ሀይሚ ህንጻ ላይ ታገኟቸዋላችሁ፣ ሶስተኛ ፎቅ። በስልክ መስመራቸው ብትደውሉላቸው ደግሞ ከእናንተ ጋራ ቪዛችሁን ችለው የትራንስፖርት የአየር ትኬት ሁሉንም ራሳቸው አመቻችተው ወደ እስራኤል ይዟችሁ ሊሄዱ ይችላሉ። በ0910 91 88 88 ደውሉላቸው። ቅፍርናሆም የጉዞ ወኪል 0910 91 88 88 የስልክ መስመራቸው ነው። እናመሰግናለን። Extreme Book Series፣ ልጆ የየትኛው ክፍል ተማሪ ነው? የሚከብደውስ የትኛው ትምህርት? ሂሳብ፣ ፊዚክስ፣ ባዮሎጂ ወይስ ሌሎች የትምህርት የቱም ይክበደው የቱም Extreme Book Series ን ከመረጡለት ግን ምርጫው ትክክል ነው። መጽሐፎቹ የተዘጋጁ ለረጅም ዓመታት የማስተማር ልምድ ባለው መምህር በመሆኑ የተማሪዎችን ችግር በሚገባ ያውቃል። መጽሐፎቹን ሲገዙ Extreme Book Series መሆኑን በጣም እርግጠኛ የሆኑ። Extreme English Amharic Dictionary በ110 ሺህ በላይ በሆኑ ቃላቶች ታጭቆ መጥቶላቸዋል። Extreme English Amharic Dictionary በሁሉም ደረጃ ላሉ ተማሪዎች፣ ለትምህርት ቤቶች፣ ኮሌጆችና ዩኒቨርሲቲዎች፣ ለአንባቢዎች፣ ጸሐፊዎችና ተርጓሚዎች፣ ለጋዜጠኛ፣ ለቋንቋ ጥናትና ምርምር እንዲሁም ለእርሶ ጭምር የሚያገለግል ሆኖ የተዘጋጀ ነው። Extreme Book Series የተማሪዎችና የወላጆች ምርጫ ይህንን ፕሮግራም በክብር ነው ስፖንሰር ያደረገልን። ከልብ ነው የምናመሰግነው። ሁሉንም አጋር ድርጅቶች እናመሰግናለን። ይህንን ፕሮግራም ስፖንሰር በማድረግ ከኛ ጋር ስለሆኑ እናመሰግናለን። 57 ዓመታት በገበያ ቆይቶ ከትውልድ ወደ ትውልድ የቀጠለው ደግሞ ሸዋ Shopping Center ነው። በአሁኑ 11ኛ ቅርንጫፉን 22 ዘሪሁን ህንጻ አጠገብ የከፈተ ሲሆን ቀሪ ስድስት ቅርንጫፎችን በተለያየ ቦታ በዚህ ዓመት የሚከፍት ይሆናል። ሸዋ Shopping Center ይህንን ፕሮግራም በክብር ነው ስፖንሰር ያደረገልን። እናመሰግናለን። ሁሉንም አጋር ድርጅቶችን እያመሰገንን በቀጥታ ወደ ፕሮግራማችን እንሄዳለን። እንደምነሽ? እንግዲህ አንቱ ለማለት ትንሽ የሚከብድ ማንነት፣ I mean የሚከብድ እድሜ ላይ ነው ያለሽውና ግድ የለሽም፣ ትንሽ ስለምንቀራረብ በእድሜ አንቺ ያልኩ ባዋራሽ ጥሩ ለእኔም እንዲቀለኝ።
ኧረ ችግር የለም። እንደውም በልጥ ይሆናል።
አዎ፣ ግድ የለሽም። እስቲ እንደው አንቺ ያልኩኝ ያወራሽኝ ልሂድ። ደህና ነሽ?
እግዚአብሔር ይመስገን።
እንኳን ወደ ስቱዲዮአችን በደህና መጣሽ።
እሺ፣ አመሰግናለሁ።
ያንቺን ጉዳይ 3 ወር አያልፈንም ይሆነናል፣ ያልፈናል ብዬ አስባለሁ። እንዲሁ እየተነጋገርን እየተመካከርን ወደ የሚመለከታቸው አካላቶችም ሲሄዱ እንዲሁ እየተመካከርን ባለቤትሽ ጋርም የደወልን እንደው ለመነጋገር ከሞከርን 3 ወር የሚሆነን ይመስለናል። በጠቅላላ እንግዲህ ከአንቺ ጋር ከተገናኘን ይሆነዋል ብዬ አስባለሁኝ። እዚህ ስቱዲዮአችን መተሻል። ተበድያለሁ፣ ህዝብ ይፍረደኝ፣ እንደው ቤቴ ፈረሰ ብለሽ ነው ወደ ስቱዲዮአችን የመጣሽው። አጠገቤ ደግሞ ወይዘሮ መሰረት አያሌው የህግ አማካሪና ጠበቃ አለች። እሷም ሙያዊ ማብራሪያዎችን እየሰጠችን ህዝብንም እያስተማርን አንቺም ልናግዝ የምንችልበት መንገድ እያገዝን ለመሄድ የምንሞክር ነው የሚሆነው። ለማንኛውም እስኪ እንኳን ደህና መጣሽ ብያለሁ። ትዳርሽ እንዴት ተመሰረተ? የዛሬ 1993 ዓመተ ምህረት አካባቢ።
አዎ፣ ትዳሬ
ከዛ በፊት እንዴት ነው፣ ከባልሽ ጋር እንዴት የተገናኘሽው እያልን እያወራን እስኪ እንሂድ።
እሺ። እኔና እሱ የተገናኘ ነው ከባለቤቴ ጋር በ91 መግቢያው ላይ ነው የተገናኘ ነው። እኔ ያኔ 10ኛ ክፍል ነኝ። እሱ መኪና ረዳት ነው። ክፍለ ሀገር እየሄድን ነው የተገናኘ ነው። መኪና ላይ፣ ትራንስፖርት ላይ ማለት ነው። እኔ ክረምት ላይ ነው ቤተሰብ ልጠይቅ ነው የሚሄደው። እሱ ደግሞ እናቴ ታማ ብሎ እናቱን ሊጠይቅ ነው ሄደው። አንድ አካባቢ ነን፣ ክፍለ ሀገር አንድ አካባቢ ነን። የኔ አባትና የእሱ አባት ጓደኛሞች ናቸው፣ ይተዋወቃሉ በደንብ። እና እኔ አርብ ቀን ነው የቆረጥኩት ትራንስፖርት፣ እሱ ቅዳሜ ነው የተሳፈር ነው። ስገባ ወንበር ውስጥ ባዶ ቦታ ሳገኝ አጠገቡ ቁጭ አልኩኝ። ሰው የለውም ሲለኝ ቁጭ አልኩኝ። ከዛ በኋላ ተዋወቅን፣ ሄድን ክፍለ ሀገር ድረስ ሄድን አብረን። በቃ ከነሱ ቤት አርፈን በበነገው ነው ከኛ ቤት ሄድ ነው። ቤተሰብ ይተዋወቃል እና ስንተዋወቅ ከዛን ጀምሮ ለትዳር ነው የተሳሰብ ነው። እኔም ትዳር እፈልጋለሁ። ትምህርቴን ጨርሼ ትዳር ነው የምፈልገው። በዛን ሰዓት እኔ ከሰው ቤት፣ እንደውም ከሰው ቤት ነው የምሰራ የነበረው። ሰርቼ ተምሬ ትዳር ነው የምፈልገው። እንደዚህ መንዘላዘልን ብዙም አላውቀውም። በቃ አዝናለሁ። እንትን ለሚሉት ራሱ አልወድም። እኔ ትምህርቴን የማታ እየተማርኩ ቀን እየሰራው ነው የጨረስኩት እና በዛን ሰዓት ተዋወቅን። አርብ ተነስተን ሰኞ ነው ቤተሰብ ጋር የደረስነው። 3 ቀን ነው። በዛ ሰዓት ትራንስፖርት እንዳሁኑ እንትን አላለም። መኪና መንገዱ ብልሽት ስላለው በ3 ቀን ነው የሚደርሰው። ጎንደር ነው። ቅዳሜ ተነስተን ሰኞ እሱ እናት ቤት አደርን። ማታ ላይ ደረስን። እሱ እናት ቤት አደርን። በበነገው አባት የለውም፣ እናቱ ጋር ነው ያደርነው። በበነገው እኛ ቤተሰብ ሄድና እኔ ቤተሰብ ስንሄድ እናቴም አባቴም አሉ። አሁን ምን ልንላቸው ነው? እሺ ትናንት ተዋውቀን
ጓደኝነት ፈጥራችሁ ነው በዛን ሰዓት? እንደው በቃ ፍቅር ተጀመረ ማለት ነው?
አዎ ጀምረናል። በቃ።
በቃ እዛው መንገድ ላይ ተጀመረ።
አዎ ጀምረናል።
አታውቂውም? ከዛ በፊት አይተሽው አታውቂም? ምንም እንኳ ቤተሰቦቻችሁ የሚተዋወቁ ሰዎች ቢሆኑ
እነሱ ይተዋወቁ እንጂ እኔ እና እሱ አንተዋወቅም።
እና በቃ መንገድ ላይ እዛው ተጀመረ።
በቃ አንደኛ የሀገሬ ልጅ ነው፣ ቤተሰብ ይተዋወቃል። በቃ ለትዳር የሚሆነኝ ብዬ ራሴ የጨረስኩት ነው። እሱም ይፈልጋል ትዳር። በዛን ሰዓት ተፈላለግን።
እዛችሁ መኪና ላይ?
አዎ መኪና ላይ እዚህ ፍኖተ ሰላም አደርን። ከፍኖተ ሰላም ደብረ ታቦር አደርን። በሶስተኛ ቀን ሰኞ እናቱ ቤት አደርን። በበነገው ማክሰኞ እኔ ቤተሰብ አደርን። እኔ ቤተሰብ ጋር ሄድን። ከዛ በኋላ የኔ አባት ትንሽ በገጠር እንትን ትንሽ የተማረ ነው።
ይጽፋል። ሊቀመንበር ነው የገጠር፣ ያውቃል ሁሉን ነገር፣ የነቃ ነው ማለት ነው። እና አሁን አባትሽ እሱ ያውቃቸዋል፣ እሱ ያውቃቸዋል የኔም ቤተሰቦች። አባቴ የታወቀ ዘር ነው፣ ያውቀዋል እሱ። እኔ ብዙም በልጅነቴም ስለወጣው የእሱን ቤተሰብ አላውቃቸውም። አሁን አባትሽ ቢጠይቁን ምን ልንል ነው አለኝ። እንዲሁም ቶሎ ብዬ እኔ 2 አመታችን ነው ከተዋወቀን እንበል እንዲህ አልኩኝ። አዎ ግን 2 ቀናችን ነው አይደለ? 2 አመታችን ነው እንበል ተባብለን ገባን እኛ ቤት ማለት ነው። ገባንና እንዳልኩት በቃ አባቴ በቃ የማን ልጅ እንደሆነ ነገረው። ምናለው የተገኝ በቃ አልጠቅስም ስሙን። አባቴ ደስ አለው። በቃ 2 አመታችን ነው በማለት የራሱ ጓደኛሞች በመሆናችን ራሱ ደስ አለውና በቃ እኔና እሱ እየተያየን እንስቃለን። እኛ 2 ቀናችን ነው፣ እሳቸው 2 አመት መስሏቸዋል ምናምን እያለ እንሳሳቃለን። እዛ እሱ ስንመጣ መጀመሪያ እናቴ ታማ ነው እያለ ነው የሚመጣው። ግን እኔ ሞታለች ነው የምለው ይለኛል። አይ እናትህ አይሞቱም፣ የማትጠይቃቸው ከሆነ እንጊዜ እናት ትናፍቃለች እንድትሄድ ይሆናል እንጂ እንደዛ የሚሉህ አይሞቱም እያልኩ እያጽናናው ነው የወሰድኩት። እኔ ግን ያው በልቤ ቢሞቱም እሱን እያጽናናው ነው የሚሄደው ያለው። እና በቃ እውነትም እኔን ሲያገኝ እየተጽናና እየቀረብን ስንሄድ እውነትም እናት ያለች መሰል ይለኛል። እየቀረብን ስንሄድ እሱ አጋጣሚ አሉ ደስ አለው። እንዲሁም መኪና በር ላይ ነው የወረድነው። እነሱ ከደብረ ታቦር ገጠር ስንገባ መኪና አለ። ልክ ስንወርድ እናቱን ሲያይ ውጭ እኔን ነው ተጠምጥሞ የሳመኝ ማለት ነው። በቃ የእያጽናናው ብቻ ስለመጣው እሳ ደስ አለው፣ ደስ አለኝ። በቃ አረፍን። ያው አባቴ ጋር ሄድን፣ እናቴ ጋር ሄድን። መጨረሻ ላይ አባቴ እንደዛ አድርገን አደርን። እሱ በበነገው ተመለሰ። እኔ ልጠይቅ ነው፣ ለአንድ ወር ነው ልቀመጥ የሄድኩት። ክረምት ነው፣ ትምህርት ተዘግቷል። እናት አባቴ ልጠይቅ ነው የሄድኩት። እሱ ግን ድንገት ነው በቃ ከመኪና ላይ፣ ረዳት ነው፣ ከመኪና ላይ ወርዶ ነው የመጣው እና ቶሎ ተመለሰ። ልክ እንደ ተመለሰ በሳምንቱ ተመለሰ። እኔ አንድ ወር ቆየው። ያኔ ሞባይል የለም። እሱ የቤት ስልክ ድሬዳዋና አጎቱ ድሬዳዋ አሉ፣ እዚህም አሉ፣ ቤት አላቸው እዚህም እዛም። በዛ ሰጠኝ የሁለቱን ስልክ ቁጥር። እኔ የንፋስ ስልክ ትምህርት ቤት ፖስታ ሳጥን ቁጥር ሰጠሁት።
መቼ ነው ይሄ የሆነው?
እሱ የሆነው በ90 ዓመተ ምህረት ነው።
1990 ዓመተ ምህረት።
ዓመተ ምህረት።
እንግዲህ ስንት ዓመት ሆኖ ማለት ነው?
17 ዓመት።
17፣ 18፣ 19 ዓመት አካባቢ።
19 ዓመት፣ አዎ፣ 19 ዓመት። እዛ ሰጠኝ፣ ስልክ ሰጠኝ፣ እኔም ፖስታውን ሰጠሁት። ልክ መስከረም ሊገባ ሲል ነው እኔ የመጣሁት ከክፍለ ሀገር፣ ትምህርት ሲከፈት መጣው። በቃ እኔ ፖስታ ነው የምጠብቀው፣ እሱ ስልክ ነው የሚጠብቀው። ስገባ ክፍለ ሀገር መጥቼ ስገባ የድሬዳዋ ስደውል አቃቂ ነው ይለኛል።
የትምህርት ቤት ፖስታ ነው የሰጠሽ?
አዎ፣ የትምህርት ቤት ፖስታ ሳጥን ቁጥር ነው የሰጠሁት። አዎ፣ ስልክ የለኝም፣ የቤት ስልክ የለም፣ ሌላ ስልክም የለም። እና ስልክ ስደውል ድሬዳዋ አቃቂ ነው ይሉኛል። አቃቂ ስደውል ድሬዳዋ ነው ይሉኛል። አላገኘሁትም። በአጠቃላይ አጎቱን ሁሉ ሳገኛቸው እንዲያውም ያቺ እህት ደውላ ምናምን ብለው አንድ እህት አለችው የምትሳደብ፣ እሷን ነገሩት። እህቱ ነኝ ስላልኩኝ ማለት ነው።
አንቺ እሷ መስላቸው።
እሳቸው እሷ መስያቸው እና አላገኘሁትም በስልክ። እኔ መስከረም ከገባ ጀምሮ ፖስታ ነው የምጠብቀው። ትምህርት ቤት ከመግባቴ ከክፍል ከመግባቴ በፊት ፖስታ ነው የማየው። በቀን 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 እያየው እስከ ጥር ድረስ፣ ከመስከረም እስከ ጥር ድረስ አይነበር ፖስታ። ገብቼ ከመግባቴ በፊት ፖስታ አይቼ ነው የምገባው። በቃ ለምን ፍቅሩ አለ፣ ትዳር ነው የምፈልገው። በቃ እሱን ነው የምጠብቀው። በቃ መጨረሻ ላይ ልክ ጥር ላይ ጥር 13 ምናምን አካባቢ ከአበባ ሞላ ለንዬ የሚል ተጽፏል። አላቃትም። እሷን በዛን ሰዓት ዘመዱ ናት፣ ሰባተኛ ነው። በቃ እንዴ እንዴት ይሆናል እንዴ? እኔ የምጠብቀው ሌላ ስም ነው። እንዴት ይሄ ስም ይሆናል? ለነገሩ ለእኔ ነው የተላከው ስላውጣ ብዬ ክፍል ገብቼ አስተማሪ እያስተማረኝ ሁሉ አነበዋለሁ ማንነቱን ለማወቅ ማለት ነው። እዛ ያ ፖስታ ሳይሆን ከውስጡ የእሷ ቁጥር ተጽፎበታል፣ የእሱ ስም ተጽፎበታል። ለመጻፍ ስለማይመቸው እኔን ጻፊ ብሎ ነው ምናምን እኔ ቤት እንድትገናኙ ምናምን ብላ ሰባተኛ ነው ቤቷ ቀጠረችን። እዛ በቃ ደስ አለኝ። ከዛ በቃ አሁን የፖስታ ቤት አረፈ ይሉኛል ጓደኞች ራሱ። በቀን በቃ እሑድ ቅዳሜ ብቻ ነው የሚያግደኝ ማለት ነው ፖስታ ለማየት። አዎ።
ሁሌ ትሄጂ ነበር?
አዎ፣ ፖስታ ለማየት ሰኞ እስከ ዓርብ፣ እሑድ ቅዳሜ ቢከፈት ራሱ አያለሁ። በቃ እሑድ ቅዳሜ ብቻ ነው የሚያግደኝ። እዛ መጨረሻ እንትን አልኩኝ። እሷ ጋር ተገናኘን። በሌላ ጊዜ ደወልኩላት። ስልክ የቤት ስልክ ሰታኝ ደውላ ከጓደኛዬ ጋር ሄድን። ስንሄድ እሱን ቀጥራ እኔንም ጠራችኝ። ደውላ ደውዬ በዚህን ቀን ትመጫለሽ፣ በዚህን ቀን ቀጥረዋለሁ አለችኝ። ሄድን፣ ተገናኘን። በቃ ከዛ ቀን ጀምሮ እኔ ያኔ 10ኛ ክፍል ነኝ። በቃ እሷ አቃቂ ይኖራል፣ ድሬዳዋ ይኖራል። መኪና ላይ ነው እስከ 92 ድረስ መኪና ላይ ነው። ያው አጎቱ አቃቂም ስላሉ ድሬዳዋም ይሄዳል፣ አቃቂም ይመጣል። እዛ ሲጠፋብኝ ሁሉ እሄዳለሁ አቃቂ። ስልክ አልደውልም። እንዲሁም አጎቱን ስለምፈራ እንዲያቆኝም ስላልፈለግኩ እስከምንተዋወቅ አልደውልም፣ እሄዳለሁ። እሄድና አገኘዋለሁ፣ ካለም አገኘዋለሁ፣ ከሌለም የለም እመለሳለሁ። እዛ መጨረሻ በመሀል እንዲያውም ነይ አብረን እንሁን ሲለኝ አይ ትምህርቴን ልጨርስ፣ እኔ ትምህርቴን ጨርሼ ነው ትዳሩን መሰረተው እንጂ አልመጣም አልኩት። ስለው ያው ብዙም እንትን አላለኝም። ጨረስኩ። 12 ላይ ማትሪክ ወሰድኩ። 92 ላይ ሚያዝያ ነበር ያኔ ወሰድኩኝ። ወሰድኩ። ከዛ ከወሰድኩ በኋላ ብዙም አልቆየው፣ ሰኔ አካባቢ አንድ ላይ ገባን። ግቢ ስለሚለኝ ብቻ ነይና አንድ ላይ እንሁን ስለሚለኝ ብቻ ከዛ ማትሪኬን ወሰድኩ። ቤተሰብም አላልኩ ምንም አላልኩ ገባሁ።
ወዴት ነው የገባሽው?
እሱ ጋር አቃቂ ተከራየን።
እሺ፣ መቼ?
ስከራይ 92 ሰኔ አካባቢ።
መሲ፣ እዚህ ጋር አንድ ጥያቄ ማንሳት እፈልጋለሁ። ጥሩ፣ ሰኔ 1992 ማለት ነው አይደለም?
አዎ፣ 92 ላይ።
ጋብቻ እንዴት ነው የሚመሰረተው? እስኪ ወደ መሲ ልምጣና እንግዲህ ወይዘሮ መሰረት አያሌው በማናቸውም የፌዴራል ፍርድ ቤቶች ጠበቃና የህግ አማካሪ ናቸው። የእርቅ ማዕድ ሚዲያና ኮሚኒኬሽንም የህግ አማካሪ ናቸውና ብዙዎቻችሁ እንግዲህ በዚህ በስቱዲዮ በሚያቀርቡት ሙያዊ ማብራሪያ ታውቋቸዋላችሁ። እኔ ጓደኛዬ ስለሆነች አንቱ የሚለውን ትቼ አንቺ እያልኩ ላዋራት። እንግዲህ ምንም የህግ አማካሪ ብትሆንም የኔ ደግሞ የቅርብ ወዳጅም ጭምር ስለሆነች እስኪ እንድንግባባ አንቺ እያልኩኝ ላውራሽና ልቀጥል። ጥሩ፣ እንግዲህ እስኪ አንድ ጥያቄ እናንሳ። ጋብቻ እንዴት ነው የሚመሰረተው? ጋብቻ እንዴት ይመሰረታል? ጋብቻ በሶስት መንገድ ይመሰረታል ብዬ አስባለሁኝ። እስኪ እባክሽን እሷን ነገር አብራሪልና እስኪ ወደ ባለታሪካችን እንምጣ።
አመሰግናለሁ። እኔም አንተ እያልኩ ብቀጥል የሚሻል ይመስለኛል።
እውነት ነው፣ እውነት ነው፣ እውነት ነው።
አንተ ምናልባት እንዳልክ ቀደም ሲል ገልጸኸዋል። ጋብቻ በምን መልኩ ነው የሚመሰረተው? አንድ ጋብቻ አለ ለማለት ምንድን ነው መሟላት ያለባቸው መስፈርቶች የሚለው በተሻሻለው የቤተሰብ ሕግ አዋጅ ቁጥር 213/92 ከአንቀጽ 25 ጀምሮ በዝርዝር አለ። ጋብቻ ምን አይነት ጋብቻ ነው፣ ምንድን ነው የሚያስሟላው የሚለውን በተመለከተና በእኛ ሀገር ወይም በእኛ ሀገር የቤተሰብ ሕግ ላይ ሶስት አይነት ጋብቻ ነው ያለው። ሶስት አይነት ጋብቻው የመጀመሪያው በማዘጋጃ ወይም በክብር መዝገብ ሹም ፊት የሚፈጸም የሚፈረም ጋብቻ ነው።
አንድ
የመጀመሪያው የጋብቻ አይነት።
እሺ።
ሁለተኛው የጋብቻ አይነት በባህል የሚፈጸም የጋብቻ በባህል ማለት በዛ ህብረተሰቡ ወይም በዛ ውስጥ የሚኖረው የህብረተሰቡ አስተሳሰብ ጋብቻን የሚፈጽምበት መንገድ ማለት ነው።
ምን ማለት ነው? በባህል?
ምሳሌ አንድ መንገድ ማንሳት ይችላል።
እሺ።
አብዛኛው ኢትዮጵያ ውስጥ ጋብቻ ለመፈጸም በሽማግሌ ፊት ጋብቻ ሊፈጸም ይችላል።
ትክክል።
አይደለም?
ትክክል።
ሽማግሌዎች ሆነው ሽማግሌ ተልኮ ከዛ በኋላ ፍቃድ ተሰጥቶ የቤተሰብ ከዛ በኋላ ጋብቻው የሚፈጸምበት ቀን ይቆረጥና የጋብቻው ሁኔታ ይፈጸማል። ይሄ የባህል ጋብቻ ነው።
ሁለት።
ስለዚህ ሁለተኛው ጋብቻ ነው።
እሺ።
ሶስተኛው ደግሞ የሃይማኖት ጋብቻ ነው። ምን ማለት ነው? የተለያዩ ሃይማኖቶች ይኖራሉ። እያንዳንዱ ሃይማኖት በራሱ ስነ ስርዓትና በራሱ የሃይማኖት መንገድ መሰረት ጋብቻ የሚፈጸምበትን ሁኔታ አስቀምጣል። በዛ መንገድ የሚፈጸም ጋብቻ ሙስሊምም ቢሆን ክርስቲያንም ቢሆን በዛ መንገድ የሚፈጸም ጋብቻ በሕግ ፊት ተቀባይነት ያለው ነው።
በጣም ጥሩ።
ይሄ ሶስት መንገድ ነው። ከዚህ ውጪ ግን በዚህ መንገድ ጋብቻው ሲፈጸም በህብረተሰቡ የሚታወቅበት ሁኔታ ይኖራል። ይሄ legally ብሎ I mean ቤተሰብ ህጉ ያስቀመጠበት ነው። ሁለተኛው መንገድ ግን ከዚህ ከሶስቱም ውጪ ጋብቻ ሳይፈጽሙ ነገር ግን ግንኙነታቸው፣ ኑሯቸው በህብረተሰቡ ዘንድ ልክ ቀደም ሲል በገለጽኩልህ በሶስቱ formality አይነት ጋብቻ የፈጸሙ ሰዎች ባልና ሚስቶች አይነት የሚኖሩ ደግሞ ባልና ሚስቶችን በልዩ ሁኔታ አስቀምጦታል።
ይሄኛውን እንደውም የተሻሻለ ቤተሰብ ግን የሚለየው ምንድን ነው የሚለው?
ምንድን ነው የሚለው?
እንደ ባልና ሚስት የኖሩ ሰዎች በሶስቱ ሁኔታ ጋብቻ የሚፈጸም አለ። የጋብቻው ቀን ከዛ ቀን ጀምሮ ይታሰባል። እንደ ባልና ሚስት እንደ በህጉ formality እንደተቀመጠው ጋብቻ መሰረት ፈጽመው እንደሚኖሩ ሰዎች የሚኖሩ ሰዎችስ ምንድነው ውጤቱ? ይሄንን በሶስት formality ሳያሟሉ ነገር ግን እንደ ባልና ሚስት የሚኖሩ ሰዎች ምንድነው ውጤቱ? እኔ እንደውም እዚህ ላይ clear ለማድረግ I don't know ከየት ይሄ thinking ከየት እንደመጣ ባላቅም ህጉ ላይ clear የለም። ዝም ብዬ normally እኔ የሚጠይቁኝ ብዙ ሰዎች አሉ። አንድ ሰው እኮ በቃ አብሮ ከኖረ 6 ወር አብሮ ከኖረ ንብረት መካፈል ይችላል አይደል እንዴ? 6 ወር ህጉ ይሄንን አይልም።
ብዙ ሰው እንደዚህ ይላል። 3 ወር፣ 3 አመት፣ 3 ወር፣ 6 ወር የሚሉ ሰዎች አሉ።
አይልም። እንደዛ የሚሉ ሰዎች አሉና ይሄ I think ህጉንም በደንብ ህብረተሰቡ ዘንድ ካለመስረጹ
Rumor ነው ይሄ፣ እንትን ነው፣
rumor ነው፣ ወሬ ነው እንጂ ህጉ ምንድነው የሚለው? በእርግጥ ቅድም ባልኩ መሰረት በሶስቱ መንገዶች ጋብቻ የፈጸመ ሰው ልክ ጋብቻው ከተፈጸመ ዕለት ጀምሮ የሚኖረው ግንኙነት legal ነው። ነገር ግን ከዚህኛው ግንኙነት ውጪ እንደ ባልና ሚስት የሚኖሩ ሰዎች ደግሞ የሚኖራቸው ግንኙነቶች የሚወሰንበት ከፍቺ ውጤት አይደለም፣ ከንብረታቸው አንጻር፣ በዛ ግንኙነት ውስጥ ስለሚያፈሩት ልጆች ውጤት አንጻር ህጉ የሚያስቀምጠው ነገር አለ። ግን ከንብረታቸው አንጻር የሚለውን for example clearly ለማድረግ በዚሁ ቀደም ሲል በጠቀስኩት የተሻሻለ የቤተሰብ ህግ አዋጅ መሰረት at least አንድ ባል ወይም አንድ ሚስት ከአንድ ሴት ወይም ከአንድ ወንድ ጋር በእንደ ባልና ሚስት ግንኙነት ባልና ሚስት ሆነን ህብረተሰቡ በሚያውቀው ሁኔታ እንደ ባልና ሚስት እየተቆጠርን ኖሬያለሁ እና በዚህ ውስጥ ያፈራሁትም ንብረት አለኝ ብሎ ለመጠየቅ at least 3 አመት አብሮ መኖር አለበት።
መኖር አለባቸው።
3 አመት አብሮ መኖራቸው ያለው ትክክል አይደለም የሚለው በዚህ ለማሳየት ነው።
እቺ አሁን አካባቢ ላይ ሰው ላይ ያለችው የአመለካከት ማለት ነው በጣም ጥሩ። እስቲ ወደ ወይዘሮ እንዬ ልምጣ። እንግዲህ እስከ ሶስት አይነት የጋብቻ አይነቶች አሉ። ከነዚህ የሶስት አይነት ጋብቻ አይነቶች አንደኛው በሆነው መንገድ እንግዲህ እናንተ ገባችሁና ትዳር ተመሰረተ። 1992 ነው ትዳር የተመሰረተው።
92 አንድ ላይ ሆንን።
አብራችሁ ገባችሁ፣ መኖር ጀመራችሁ።
አዎ፣ ሰኔ ላይ ማለት ነው። ገባው። ስገባ እኔ ነኝ ታጣፊ አልጋ ይዤ የገባሁት። የሴቶች እቃ፣ የዕለት ምግብ የምንመገብበት የምሰራበት እቃ የኔ ነው ይዤ የገባሁት። አልጋ ከነ ፍራሹ ከነ ብርድ ልብሱ የተሟላ በቃ እኔ ይሄንን ማን ነው እኔ ነኝ ይዤ የገባሁት።
ምንም አልነበራችሁም ማለት ነው። ይሄ የሚያሳየው እናንተ ምንም አልነበራችሁም ማለት ነው።
አልነበረንም። በቃ ምንም አልነበረንም።
ጥሩ። ጋብቻ መቼ ነው የተፈጸመው? እንደ አሁን እንግዲህ እንደ እንውጣና ወይዘሮ መሰረት እንዳለችው እንደ የሚለውን እንተወውና ጋብቻ ግን ተመስርቷል።
ጋብቻ ያው ገና ህጋዊ ማለት ፊርማ አልተፈራረምንም።
ህጋዊ በሆነ መንገድ።
ገብቻለሁ። አንድ ላይ ሆነን 30 ብር ቤት ተከራይተን አቃቂ ገብተናል።
እሺ፣ ከዛስ በኋላ?
እዛ በኋላ ልክ እርጉዝ ሆንኩኝ። ጥቅምት ውስጥ እርጉዝ ሆንኩኝ። ፍጹም የሚባለው የመጀመሪያ ልጅ 15 አመቱ ነው።
የመጀመሪያ ልጅሽ?
እሱን እርጉዝ ስሆን በቃ እንፈራረም እንፈራረም፣ ቤተሰብም ተፈራረሙ አለን፣ እንፈራረም ብዬ ያው እንትን አልኩኝ። እሱ ግን ውለጅና ውለጅና እንፈራረማለን፣ ልጃችን ሚዜ ይሆናል፣ ልጃችን እንደዚህ ይሆናል፣ ቆይ አለ። እኔ ደግሞ ሳልወልድ ነው አልኩት። ልክ የ7 ወር እርጉዝ ሆኜ 1993፣ አዎ፣ ግንቦት
ግንቦት 19 1993 ዓመተ ምህረት የጋብቻ ውል ተካሄደ።
ዓመተ ምህረት ተፈራረምን።
እጄ ላይ እንግዲህ የተመለከትኳቸው ፎቶዎች አሉ።
ቀለበት
አንድ ሁለተኛ እዚህ እጄ ላይ የጋብቻ ውል አለ። 1993 ዓመተ ምህረት በባልና በሚስት ባሉበት እንዲሁም እማኞች ባሉበት የእማኞች ስም የወንድ እማኞች፣ የሴት እማኞች ተብሎ ተጽፎ እኔ እገሌ በዛሬው ዕለት ማለትም ግንቦት 19 1993 ዓመተ ምህረት ወይዘሮ እንዬ ፍቅሬን በሕግ በቤተሰብ ደንብ ሳገባት መተዳደሪያችንም በንግድ በምናገኘው ገቢ ሲሆን አሁን ያለኝንም ሆነ ወደፊት የምናፈራው ንብረት የጋራችን መሆኑን በማመን ነው። ለዚህም የውል አባቴ አቶ እገሌ ናቸው ተብሎ ተጠቅሶ አንቺም በተመሳሳይ ሁኔታ ተመሳሳዩን ነገር ጠቅሰሽ የውል የወንድና የሴት እማኞች ባሉበት፣ የወንድ ሙሽራ ፊርማ፣ የሴት ሙሽራ ፊርማ ባለበት፣ የውል አባት ፊርማ፣ የሁለታችሁም የውል አባት ፊርማዎች ባሉበት 1993 ዓመተ ምህረት ግንቦት 19 ተፈራረማችሁና ህጋዊ ጋብቻ ተፈጸመ። አሁን አድማጮቻችን ልብ በሉ፣ መነሻው ይሄ ነው። 1993 ይሄ ጋብቻ ተፈጸመ። ከዛም በኋላ ህይወት ቀጠለ። ከዚህም በኋላ ያለው ነገር በሁለቱ ተጋቢዎች ባልና ሚስቶች አለመግባባቶች ዛሬ ላይ ለምናነሳቸው እናንተም አድማጮቻችን እንደው እንድታስተውሉት ትዳር፣ ግንኙነት፣ ህይወታችሁን በምትመሩበት ጊዜ ቀደም ሲል ለመግለጽ እንደሞከርኩት በእውቀትና በማስተዋል እኛ ብዙ ፕሮግራሞችን እንሰራለን፣ ሰዎችን እንጋብዛለን። ትዳር ላይ ራሱን የቻለ እውቀትና ማስተዋል እንደሚያስፈልግ ስንገልጽ ነበር። ለማንኛውም በእንደዚህ አይነት ሁኔታ ትዳር ተመሰረተ። ታዲያ ከዛ በኋላ ምንድን ነው የተፈጠረው? ወደ ፕሮግራማችን እንቀጥል።
እሺ።
ቅድም እንግዲህ ያነሳን የነበረው ነገር ነበር መሲ፣ ወደ በኋላ ላይ ወደ አንቺ እመለሳለሁ። ይሄ ውል ተፈጸመ። ይህን ውል አሁን ያነበብኩት የጋብቻ ውል ከሶስቱ የጋብቻ ውል አንዱ ነው ማለት እንችላለን። ልክ ነኝ አይደለ? ጥሩ። ስለዚህ እንቀጥል። ይሄ ጋብቻ ውል ከተፈጸመ በኋላ ኑሮ ቀጠለ።
አዎ፣ ይሄ ጋብቻ ከተፈራረምን በኋላ ኑሮ ቀጠለ። ከ2 ወር በኋላ ልጅ የተወለደ በቃ በሰርግ ነው።
ያኔ በሰርግ ነው የተጋባችሁ። ሰርግ አይቻለሁ። የሰርግ ፎቶቻችሁን እየተመለከትን ነበር። በትክክል ድንኳን ተጥሎ ድግስ ተደግሶ እንግዶች ተጋብዘው ዘመድ ወዳጅ ተጋብዞ እንግዲህ እንደ ባህላችን መሰረት ሰርግ ተደግሶ የእናንተ ጋብቻ ተካሄደ። ልክ ነኝ አይደል? ከዛስ በኋላ ምንድን ነው የተፈጸመው? እንቀጥል እስኪ።
ከዛ በኋላ ልክ እንደተጋባን ከቀለበቱ በፊት ከጋብቻው በፊት ከመኪና ላይ ወረደ። እኔም ትምህርቴን ጨረስኩ። አንድ ሊሆን አጎቱ ሰጡት ቦታና ነጻ ቦታ ስሩበት ብለው ቦታ ሰጡን።
ባዶ ቦታ።
አዎ፣ በጥቅምት ልክ እኔ እንደገባው አካባቢ ጥቅምት ላይ ቦታውን ሰጡን። እንዲያውም ከሰው ጋር ነበር የከፈተው ንግዱን። እዛ 7 ወር በኋላ ልጁ ወጣ። ራሱ ያዘው፣ ያጎቱ ቤት ነው። በመጣላት ምክንያት ራሱ ያዘው።
ሰርታችሁ ነው የገባችሁት?
አዎ፣ ቤቱን አሁን የሚሰራበት የንግድ ቦታ ያጎቱ ነው። እስከዛን ድረስ ቤት የለንም፣ በክራይ ቤት ነው ያለነው። ከ30 ብር ወደ 40 ብር ተከራየን። ልጄን ስወልድ ወደ 40 ብር ከፍ ያለ ሰፋ ያለ ቤት ተከራየን። ያለችን ሳጠራ ወንበር ናት። ያቺ ታጣፊ አልጋ ልወልድ ስል ተቀይራለች። ብፌ አንድ ትልቅ ብፌ አለ። በዛን ሰዓት ይሄ ነው ያለን። እስከ 10 ልጅ የተወለደችው ልጅ እስከምትወለድ ትልቋ ሴቷ እስከምትወለድ ድረስ እቃ የለንም፣ ቤትም የለንም። ልክ እቺን ልጅቷን እርጉዝኜ የ9 ወር እርጉዝኜ አጎቱ ሰጡን ቤት፣ ሁለት ክፍል ቤት ሰጡን። እዛው አጠና ቦታ ላይ ሁለት ክፍል ቤት ሰጡን እና አጠናውንም በነጻ ስራበት፣ አትክፈል፣ ቤቱን ቤተሰቦችን ይዘህ ኑርበት ብለው ሰጡት። ቤት እስከምትሰራ ቤት ሰርተህ እስከምትሄድ እዛ በኋላ የልጆች ነው ስራበት ስሩበት ብለው ሄዱ። እዛ በኋላ ልክ 9 ወር 70 ብር ተከራይተን ነበረ። 9 ወር ሙሉን አርግዤ ወጣው። ወደዛ ቤት ስንገባ በበነገው ወለድኩኝ። አጎቱ ቤት ስንኖር ነው የወለድኩት። በገባን በበነገው ነው የወለድኩት። እቺ ሴቷን ትልቋን 7 አመት ተቀመጥን። እዛ በኋላ በመሀል ይሄን 95 ጥር ላይ ቤቱን ገዛ፣ ቦታውን ገዛን። በ70,000 ብር ቦታውን ገዛን።
አብራችሁ ሆናችሁ ሰርታችሁ ቦታ ገዛችሁ። መቼ ነው የገዛችሁት?
ቦታውን ገዛን። በ95 ጥር 13 ላይ ገዛ ነው።
አድማጮቻችን ልብ ብላችሁ አዳምጡን። ጥር 13 1995 ዓመተ ምህረት ቤት በ70,000 ብር ገዙ።
13
ህይወት ቀጠለ።
አዎ፣ ቤት አሮጌ ቤት አለው። መሀል ላይ ነው ያለው ቤቱ፣ አሮጌ ነው፣ ሶስት ክፍል ነው። እሱን ገዛን። እሱን ገዝተን እያለ አልገባንበትም፣ አከራየ ነው። በ120 ብር አከራየ ነው። ስንኖር ስንኖር የዛሬ ገዝተን
እናንተ በ70 ብር ተከራይታችሁ በ70 ብር ተከራይታችሁ በ120 ብር አከራይታችሁ መኖር ጀመራችሁ።
አዎ።
50 ብር ትርፍ ማለት ነው።
በቃ።
ጥሩ።
ከዛ በኋላ ስንኖር በመሀል ብር እያገኘን ስንሄድ ቤት ሰራንበት። ያንን ቤቱን እንዳለ ሆኖ ሌላ ቤት ለኛ መኖሪያ ለጊዜው በሆነ ለሚከራይም ቢሆን እንስራ ብለን አሁን እኔ ያለሁበትን ቤት ሰራን። ጥግ ይዘን ሰርቪስ ቤት ተብሎ ነው እንትን የተባለው። ጥግ ይዘን ቤት ሰራን። ከዛ ሰርተን አልገባንበትም። አሁንም ይከራይ አለኝ። አሁን ቆይ ይከራይ፣ አሁንም ሌላ ቤት የሚከራይ ስለምሰራ ብር እንያዝ፣ ይሄ ይከራይ፣ የልጆች ትምህርት ቤት የግል ነው የሚማሩት ሁለቱ፣ ብር እንያዝ ብሎ ተከራየ። አልገባንበትም። ልክ 8 ወር 9 ወር አካባቢ እንደ ተከራየ አንድ ሌላ ተከራይ ወጥቶ ሌላ ሲገባ ያኛው ተከራይ የማይከፍል ነው፣ 3 ወር የማይከፍል ነው የቤት ኪራይ፣ አስወጣ ነው።
እዛ በመሀል እንደዚህ ይህንኛውን አሁን ያለንበትን ሰርተን አመት ነው የተቀመጠው። ተከራይቶ አመት ነው የተቀመጠው። እዛ አሁንም ሌላ ቤት ሰራን። ይሄ አሁን የሰራ ነው ራሱ 100 ምናምን ሺህ ብር ነው የጨረሰው። 100 እንበለው 100,000 ብር ነው የጨረሰው። መዝገቡ ራሱ አለኝ። እንደገና ሌላ ሰራን፣ የሚከራይ አራት ክፍል ሰራን። አሮጌውን አደስን፣ አምስት ክፍል የሚከራይ የሆነ ያንን ቤት ሰራን። በመሀል ደግሞ እሱን ሰርተን ልክ አሁንም ቤት ብር ስናጠራቅም
መቼ ነው የሰራችሁት?
ሌላ ቤት
አሁን ሁለተኛውን ሶስተኛውን እስኪ ዓመተ ምሕረቶችን እያስታወስሽ እንግዲህ የመጀመሪያውን ጥር 13 1995 ዓመተ ምህረት በ70,000 ብር ቦታ ገዝታችሁ ቤት ገዝታችሁ እዛ ቤት ሰርታችሁ ማከራየት ጀመራችሁ።
አሁን ዓመተ ምህረት
ያንን ቤት እያከራያችሁ ሌላ ቤት ሰራችሁ።
ሌላ ቤት
ሁለተኛ ቤት የሚከራይ ስንት ዓመተ ምህረት ላይ ነበረ?
አሁን የመጀመሪያውን የሰራ ነው አሁን እኛ ከገባን 4 አመት ነው። ከዛ በፊት አንድ 5 አመቱ ማለት ነው።
ከተሰራ።
ከተሰራ 6 አመት አካባቢ ነው።
የዛሬ 6 አመት አካባቢ። እሺ።
እንደገና በአመቱ ነው የሰራ ነው። የዛሬ 5 አመት ደግሞ ቀጥሎ ሰራን ማለት ነው።
ሶስት ሆነ።
አዎ፣ ያኛው የሚከራይ አሁን ከጎኑ ሽጦት ሄደው ማለት ሲወጣ ሽጦት ነው ሄደው። እሱን 200 ካሬ ሜትር ነው እንደውም መዝግቦታል ወንድሜ አሁን ጠይቆኝ እና እሱን የሚከራየው ሙሉ ካሮዬ ቤት ጋር ሲወጣ ሽጦት ነው የወጣው እና እሱን ሰርተን አሁንም አልገባንበትም። በመሀል አመት እንደሆነ ያኛው ተሰርቶ ሲያልቅ፣ ያኛው አዲሱ ቤት በአመቱ ተሰርቶ ሲያልቅ ያኛው ላይ ክራይ ስለማይከፍል ሰውየው አንትን ብለን አስወጣውና ገባንበት። ስንገባበት እኛ ያለነው አጎቱ ቤት ሁለት ክፍል ይዘን ነው እና እዛ ያለው እኔ ስወጣ እሱ ይሰራል፣ እኔ ስኖር እሱ ሲኖር አብረን እንሰራለን። በቃ ቤቱም ንግድ ቦታችንም አንድ ላይ ነው እና እኔ እዛ ውስጥ ሰራተኛ የለኝም፣ ምንም የለኝም። ሁለት ልጆች ናቸው። እቺ አሁን እዚህ ቤት ከገባን ነው የተወለደችው።
ሶስተኛ ልጅ።
ሶስተኛዋ ልጅ። እና በቃ የምልህ ምንድነው፣ በቃ በጣም ተጽዕኖ ያደርግብኝ ነበር እዛ ቤት።
ምን አይነት ተጽዕኖዎች? የምን ከቤት እንዳትወጪ?
ለማውጣት ራሱ እኔ አሁን አዎ፣ ከቤት እንዳልወጣ ከ10 አመት ይቺ ልጅ፣ ይቺ ሴቷ ትልቋ ከተወለደች ጀምሮ በጣም ተጽዕኖ ያደርግብኛል። በቃ ብር በእጄ እንዲይዝ አይፈልግም። ሰው አራስ ሊያይኝ ብር ከሰጠኝ የራሴ ብር ነው፣ በተዘዋዋሪ ነው የሰጡሽ፣ የራሴ ብር ነው ብሎ ከቦርሴ ይወስዳል። ከቦርሴ 50 ብር 100 ብር ካገኘ ብር አትይዥም፣ በቃ ፈልጎ ከሌለውበት ራሱ ቦርሴን በርብሮ ሁሉ ነው የሚወስድብኝ። ብር እንዲይዝ በስሜ አይደለም ሊያደርግልኝ፣ ቦርሳዬ ውስጥ 100 ብር ካገኘ ራሱ አይፈልግም። እንዲህ ወጥቼ ብር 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 ያዝኩ ማለት እኔ የሚገርምህ ከምንም በላይ የማረሰው እሱ ወጥቶ እኔ ነኝ የሚሸጠው አጠና። በጣም ብዙ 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 ገበያ ካለ ሁለታችንም ነው የሚሸጠው። መጠነኛ ከሆነ እሱ ይሸጣል፣ እኔ ቤት ውስጥ እሰራለሁ፣ እዛው ነው እና ሽጭ ብሎኝ ይሄዳል። እንጨቱን ምልክት አድርጎበት ይሄዳል፣ ሽጬ እንዳልበላ ማለት ነው። እኔ ደግሞ ገንዘብ እኔ ቆጥሬ ሰጥቼው ነው ስጠኝ የምል እንጂ 5 ሳንቲም ያውቃል፣ እሱም ያውቃል። አንቺ በገንዘብ አትታሚም ነው የሚለኝ፣ ያውቃል። አሁንም የሚሰማ ከሆነ ይስማው እና ገንዘብ እንዲች አያቀምሰኝም፣ በእጅ እንዲይዝ አይፈልግም። እንደውም አሁን ተቆራጭ 2,000 ብር እየላከልኝ ብር ያስኩኝ ማለት ይቻላል።
ጥሩ። እስኪ ወደዛ ከመሄዳችን በፊት እስኪ ወደ ኋላ ልመልስሽ።
ስለዚህ
እንግዲህ እናንተ ምንም ሳይኖራችሁ አልጋም ፍራሽም ይዛችሁ ገብታችሁ የሰጣራ ወንበር አድርጋችሁ ኑሮ ተመሰረተ። 1992 ላይ በጋራ ኑሮ መሰረትን ያልሽው፣ 1993 ላይ ደግሞ እጄ ላይ የጋብቻ ውላችሁን ተመልክቻለሁ። የዚህ የጋብቻ ውል ላይ ያሉ አንዳንድ ሰዎችንም እንዲሁ በወቅቱ የነበሩ ሰዎችንም ለማናገርና ጉዳዩን ለማጣራት ሞክረናል። 1993 ዓመተ ምህረት በሰርግ በባህል በሀገር ባህል ሰርግ ተጋብታችሁ ኑሮ ተጀመረ። ሀብትም ከዛም በኋላ መጣ። ቤትም መገንባት ጀመራችሁ፣ ኑሯችሁም እያደገ መጣና ሁለተኛ ጋብቻ ፈጽማችኋል። አሁን ይሄ ነው እንግዲህ ትልቁ ጉዳይ የሚመስለኝ። ተሳስቻለሁ? እስኪ እየተመለከትን እንሄድ። ሁለተኛ ጋብቻው ምንድን ነው?
ሁለተኛ ጋብቻው ደግሞ በ2004 አካባቢ ነው። ነይ እናጽድቀው፣ የሽማግሌ ውል አይሆንም፣ ነይ እናጽድቀው አለኝ። እሱ ግን መጀመሪያ አዘጋጅቶታል።
ቆይ፣ የጋብቻ የምን
የመጀመሪያው የሽማግሌ ውል ግን ያለም አይመስለኝ። ማን እኔ ቤተሰቦቼ ጋር አለ፣ የእሱም ቤተሰቦቹ ጋር አለ የጋብቻችን የዚህ የሽማግሌ አዎ፣ እኔም ቤተሰብ ጋር ነበረ ያለም አይመስለኝ በወቅቱ።
አሁን እጄ ላይ ያለው ማለት ነው።
እንዲያውም አክስቴ ነው ደውሎ ሁሉ ጠይቋታል። አለ እንዴ ጋብቻ የሽማግሌ ሁሉ ብሏታል። እና እኔ አላቅም። እኔ በዛን ሰዓት ሙሽራ መዳር ነው ልጄን እንጂ በዛን ሰዓት እኔ የት አውቃለሁ ምናምን ሁሉ ብለዋለች።
ስለዚህ የጋብቻ ውል ጠፍቷል ተብሎ ታስቦ ነበር ብለን እናስብ።
እሱ ጠፍቷል ብሎ ነው፣ እኔ እንዳላቃለሁ። ለማንኛውም እናጽድቀው ነው ያለኝ። እናጽድቀው ሲለኝ ደግሞ እኔ ይህንን 93ቱን የሚያጸድቅ መስሎኛል። አዎ። እሱ ግን መጀመሪያ ሲጽፍ ሲያገላብጥ እንዲህ ቢሆን እንዲህ ነው እንዲህ ቢሆን ብሎ ጽፎ አዘጋጅቶ ቢያንስ 4 ወር በላይ ጨርሶበታል። ምን አድርጌ ነው ከዚህ ጋር ማወጣት ይችን ልጅ ብሎ አውጥቶ በቃ ከንብረት ውጭ ለማድረግ ነው ያሰበው።
ከምን እንግዲህ ከ1993 እስከ 95 ድረስ አካባቢ ያፈራችሁትን ንብረት ከዛ ውጪ ሊያደርግሽ፣ ያ ንብረት የግል ንብረቱ እንደሆነ ብቻውን እንዳመጣው፣ አንቺን ካገባ በኋላ ሳይሆን ከማግባቱ በፊት የንብረቱ እንዳፈራው አድርጎ ንብረት ከንብረት ውጪ እንዲያረግሽ አስቦ ነው የምትይ? እንደዛ እያልሽኝ ያለሽው? ጥሩ። ለአድማጮቼ ግልጽ ማድረግ ስላለብኝ ነው።
በቃ እንደዛ ነው። እኔን በቃ ባዶ ለማድረግ ነው። ምሳሌም ይነግረናል። በሰላሙ ጊዜ ምሳሌ ሁሉ ይነግረናል። እኔን ቢችል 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 አሳብዶ ከቤት ከነ ልጆችም ልጆቹን አስቀምጬ ወጥቼ ልጄ ማቄ ምን ሳልል እንድወጣ ሁሉ ነው ያደረገኝ። እና ይሄ ጋብቻ የ95ቱ ደግሞ ጨርሶ ራሱ እዛ ጋር ጨርሶ በሚያውቅ በቃ ያ ቃል ማለት መናገር ይችልበታል። እኔ መናገር የቻልኩት አሁን አሁን ፍርድ ቤት ስገባ፣ ፍርድ ቤት ስደርስ ይህን ነገር ከቤት እንኳን የማልወጣ ሰው ነኝ። ገበያ ሂጄ 5 ደቂቃ አያስገዛኝ፣ የምገዛውን ሁሉ ትቼ ነው የምመጣው። ከቤት አልወጣም። የሴት ጓደኛ የለኝም። በቃ የኔ ትምህርት መጨረስ ቶ እሱ ይሻላል፣ ስድስተኛ ክፍል እሱ ይሻላል። 10 እጅ ያውቃል፣ ብዙ ነገር ፖለቲካ ያውቃል፣ ምን ያውቃል፣ ሁሉን ነገር ያውቃል። አሁን በሶስት ቤት ሲከራከርም ስለነበረው ምኑንም ምኑንም ያውቀዋል። ህዝብ ይስማው፣ በቃ የኔን ጉዳይ ህዝብ ይስማው ነው በቃ እኔ የምለው። እና ይህን ነገር 95 የሚለው ጭራሽ ባይምሮ የለም። ሄጄ ውልና ማስረጃ እና ይፈርም ይጽደቅ ብሎ ሲያስፈርመኝ ምንም ምን በቃ ፈረምኩኝ፣ ወጣሁኝ። ምንም ያየሁት ነገር የለም። ምንም ያየሁት ነገር የለም። አሁን መጨረሻ ላይ ከስሸው ፍርድ ቤት ገብቼ ውሳኔ ሳወጣ ነው በ95 መሆኑን ሁሉ ያወቅኩት እንጂ አላቅም ከዛ በፊት።
በ1995 ዓመተ ምህረት ጋብቻው እንደጸደቀ ተደርጎ ነው የተፈራረማችሁት።
እንደጸደቀ። አዎ።
ጥር 12 2007 ዓመተ ምህረት ማለት ነው።
አዎ።
ልክ ነኝ? እዚህ እጄ ላይ ያለው ወረቀት የሚያሳየው ጥር 12 2007 ዓመተ ምህረት የጋብቻ ፍቺ ስምምነት ነው ይሄኛው።
አዎ፣ እሱ ደግሞ
የጋብቻ ፍቺ ስምምነት ላይ ግንቦት 1 1995 ዓመተ ምህረት በተደረገ የጋብቻ ውል ይላል።
እሱ ደግሞ እንዳልክ ምን አለ መሰለ፣ ይሄ 90 12 የሚለው አሁን ፍርድ ቤት አሁን አሁን ስሰማ ነው ካወቅኩት በኋላ 3 ወር ይሰጣል ለመፋታት፣ 3 ወር ገደብ አለው የሚባል አሁን እንዲሁም የሴቶች ጉዳይ ላይ ነው ወረቀት ላይ ያነበብኩት። እሱ በ12 አዘጋጀው፣ ጥር 12 የለም ከቤት ወጥቷል። 6 ወሩ ነው። ጥቅምት ወጥቶ ከቤት ጥቅምት ላይ ወጥቶ እሱ እስከ ጥር ድረስ እያዘጋጀው ነበር። እኔ አላቅም ይሄንን። ያ የጋብቻ ወረቀታችንም እሱ ጋር ነው፣ በካዝና ነው የተቀመጠው እሱ ጋር ነው። እኔ ጋር የለም የጋብቻ ውል የሚባል።
የትኛው የጋብቻ ውል ማለት ነው?
እሱ ያለው አዎ።
የ1995። አሁን እዚህ ጋር ነው እንግዲህ ልብ ብለን አድማጮችም እንደው ብትማሩበት፣ ይህንን ፕሮግራም ብትማሩበት፣ ብታውቁት፣ ትዳራችሁ ላይ ግንኙነታችሁ ላይ መቼም ቅድም እንዳልኩት ነው፣ እውቀት መልካም ነው። እውቀት ከጥፋት ይጠብቃል። ማስተዋል መልካም ነው ብዬ አስባለሁኝና በማስተዋልና በእውቀት ነገሮቻችን መምራት መቻል አለብን። ባለታሪካችን እዚህ ላይ እየተናገረችው እንዳለው 1900 ግንቦት 19 1993 ዓመተ ምህረት የጋብቻ ውል፣ ይሄ ማለት ባለሙያዋ የህግ ባለሙያ ወይዘሮ መሰረት እንደተናገረችው ህጋዊ በሆነው መንገድ ጋብቻ ተፈጸመ። ይህ ጋብቻ እናጠናክረው በሚል ሰበብ ወይም ደግሞ ህጋዊ እናድርገው፣ ህጋዊ የሆነውን ይህንን ትተው ህጋዊ እናድርገው በማለት ጋብቻው ግንቦት 1፣ ግንቦት፣ ይቅርታ እባክሽን መሲ ታሳይኛለሽ፣ ልክ ነኝ አይደለ? ግንቦት 1 1995 ዓመተ ምህረት ከ2 ዓመት በኋላ፣ ግንኙነት ከተጀመረ ከ3 ዓመት በኋላ፣ ባለታሪካችን እየነገረችን እንዳለው ጥቅምት ላይ 19 ሰኔ ላይ 1992 ላይ የገባሁት እያለችን ስላለ 1992 ላይ ገብተናል። ግንቦት 1፣ ግንቦት 19 ግን 93 ህጋዊ የሆነ በሀገር ባህል ከሶስቱ በአንዱ ጋብቻው ከጸደቀ በኋላ 1995 ጋብቻ እንደተመሰረተ ተደርጎ እንደተመሰረተ ጋብቻው በነገራችን ላይ አድማጮቻችን የመጀመሪያ ልጇ የ15 ዓመት ልጅ ነው።
አሁን ነው።
አሁን የ15 ዓመት ልጅ ነው የመጀመሪያ ልጇ። 95 ዓመተ ምህረት ወደ ኋላ ብናስብ እንደው ከጋብቻ በኋላ ተወለደ ካልን 90 13 14 ወይም 12 ነው ሊሆን የሚችለው፣ 12 13 አካባቢ ነው ሊሆን የሚችለው። እሷ እያለችን እንዳለው አንድ እዚህ ወረቀት ላይ ጋብቻ ውል እንዳለው፣ ምክንያቱም ይህንን በተመለከተ አንድ አባት ከጋብቻውን ከፈራረሙት አባት መካከል አንድ አባት በስልክ አግኝቻቸው ነበረ። እኚህን በስልክ ያገኟቸው አባት አንዳንድ ጉዳዮችን ነግረውኛል። እሳቸውንም አናግሬያለሁ። ስለዚህ እሳቸውንም ጉዳይ የምናነሳ ነው የሚሆነው። በኋላ ላይ በስልክ መስመር ለማስገባት እንሞክራለን። 1995 ዓመተ ምህረት ግን ጋብቻ እንደተፈጸመ፣ በእለቱ በዛን ቀን ጋብቻ እንደተፈጸመ፣ ከ2 ዓመት በፊት ግን ምንም አይነት ጋብቻ እንዳልነበራቸው ተደርጎ ጋብቻ በውልና ማስረጃ ጸደቀ ነው እያልሽን ያለሽው። ጥሩ። አላማው ለምንድን ነው እያልሽን ያለሽው? ምክንያቱ
በቃ ከኔ ሳላገባት ያፈራሁት ነው ለማለት ማለት ነው።
እንቀጥል። ከዛስ በኋላ?
ከዛ በኋላ ያንን ፊርማ ተፈረመ። በቃ አላስተዋልኩትም።
አላስተዋልሽውም ነበር?
እዛ መዘጋጃ ገብቼ እኔ የጸደቀ ነው የመሰለኝ።
ውልና ማስረጃ ውልና ማስረጃ የቀድሞ እንደጸደቀ ነው ያሰብሽው።
አዎ። አዎ፣ ሌላ
አላነበብሽም ነበር? እንደው አላነበብሽውም?
ምንም አላነበብኩትም።
ለምን ብለሽ አልጠየቅሽም?
እኔ ይከዳኛል ብዬም በአእምሮዬ ውስጥ የለም። የልጆች አባት ነው። እንደገና ደግሞ በቃ ይሄ የሀገሬ ልጅ ነው። ቤተሰብ ይተዋወቃል። እኔ እና እሱ ቤተሰብ ማለት ነው። ቢያንስ ባልና ሚስቱ ቀርቶ ራሱ እህትና ወንድም ማለት ነን። ያን በአእምሮዬ ራሱ የለም ይሄንን ያደርገኛል ብዬ እስካሁን ከቤት እስከሚወጣ ድረስ አምነዋለሁ። በቃ ባሌ ነው፣ ውድ ባሌ ነው። አሁን ሶስተኛ ልጅ ወልጄለት አምሳያዎቹን ልጆቹን ወልጄለታለሁ። በጣም ትዳሬን የማከብር ሴት ነኝ። እሱ ከወጣ በኋላ እኔን እንትን ስም አጠፋ፣ ብዙ ነገር አለኝ። ቤት እንደወጣ አብጄ እንደወጣ የሰው ስም ሁሉ እያመጣ ይለጥፋል። አብዳ እንድትወጣ ነው ማረጋት እያለ ሁሉ የሰው ስም እያመጣ ቤት ውስጥ ይለጥፋል። ልጆቼን ሁሉ ብትገነጥል ገነጥላለሁ እያለ ማለት ነው። እና እማምነው ባሌ ነው። በቃ እሱ ይጠራጠረኝም ገበያ ሲሄድ ምንም ይጠራጠር፣ በቃ የራሱ አላማ ያለው ሰው ስለሆነ ነው ወይ ራሱ ስለሚሄድ ነው። በቃ አሁን ሳስበው ወይ ራሱ ስለሚሄድ ነው እኔን የሚጠረጥረው እስከ ማለት ድረስ ነው አሁን የደረስኩት። እና የማምነው ውድ ባሌ ነው። እንዲህ ያረገ ቢሉኝ እኔ በአይኔ ካላየው ራሱ አያረግም ብዬ የምከራከር ሰው ነኝ። እኔ ልጆቼን በጣም በእንክብካቤ ነው የሚይዘው። አሁን ድረስ አሁን በ2000 ብር እየተደራደርኩ ልጆቼ አደጉ እንዴ እየተባልኩ ሁሉ ነው እንዳልክ አደጉ እንዴ እነዚህ ይቺ ህፃን በተለይ አደገች እንዴ ልጅሽ ለምን አታድግም? አባት
ከዛ ወደ ህግ ነው የሄዳችሁት። ይሄ ጉዳይ እንግዲህ
ይሄ ጉዳይ አለቀ።
ጋብቻ 1995 ዓመተ ምህረት እንደተፈጸመ ተደርጎ አለፈ። ከዛም በኋላ ኑሮ ይቀጥላል። ንብረትም እየመጣ መጣ።
ቀጠለ። 2004 ነው ይሄ ጋብቻ የጸደቀው። ያው ዓመተ ምህረቱን ያዛበው እንጂ 2004 ላይ ነው መዘጋጃ ሄዶ የጸደቀው። እሱ ሌላ ነገር ስላሰበ ነው ይሄን ሁሉ ያደረገው።
95 እንደተገባችሁ ተደርጎ 2004 ዓመተ ምህረት ላይ በህጋዊ በሆነ የመንግስት አካል እንዲጸድቅ ተደረገ። ይሄ ነገር ይቻላል እንዴ መሲ? ጋብቻ በሚፈጸምበት ጊዜ ውልና ማስረጃ ብዙ ጊዜ በምንሄድበት ውልና ማስረጃ ጉዳዮችን ለማስፈጸም ስንሄድ ለምሳሌ ያክል ይዘነው የምንሄደው ውል በእለቱ ካልሆነ አይቀበሉንም። የተለያዩ ውሎችን ይዘን እንሄዳለን። ለምሳሌ ያክል company ዎች ስንመሰርት፣ አንዳንድ ስራዎችን በምንሰራበት ጊዜ ወደ ውልና ማስረጃ ስንሄድ በእለቱ ካልሆነ የዛን እለት ቀኑን ያዩታል። ዛሬ ለምሳሌ ያክል 15 ነው፣ ህዳር 15 2009 ዓመተ ምህረት ነው። ውልና ማስረጃ ይዤ ስሄድ ህዳር 15 2009 ካላለ እንደ ትላንትና ተደርጌ አድርጌ እንኳ ባቀርብ አይቀበሉም ይመስለኛል። ወይስ ተሳስቻለሁ?
ልክ ነህ። በቅድሚያ የጋብቻ ውል የሚጸድቀው ውልና ማስረጃ አይደለም። የጋብቻ ውል የሚጸድቀው የጋብቻን ውል ለማጽደቅ፣ የጋብቻን ሁኔታ ለማስፈራረም ራሱን ችሎ በተቋቋመው የክብር መዝገብ ሹም ፊት ያልኩክ ወይም ማዘጋጃ ቤት ተብሎ በተለምዶ የሚታወቀው አሁን ደግሞ በሰነዶችና ምዝገባ ጽሕፈት ቤት ተብሎ የተቋቋመ ራሱን የቻለ ጽሕፈት ቤት አለ።
በሰነዶችና ምዝገባ
በሰነዶችና ምዝገባ ሳይሆን ወሳኝ ኩነቶች ተብሎ በወረዳ ራሱን ከሰነዶች ምዝገባ ጽሕፈት ቤት ውስጥ ሰነዶች ምዝገባ ጽሕፈት ቤት ይሄን አያደርግም። ሰነዶች ምዝገባ ውልና ማስረጃ እያልን ያለ ነው።
አሁን ይሄ ውልና ማስረጃ እያልን ያለ ነው ማለት ነው።
ይሄንን ተግባር አይፈጽምም።
አይፈጽምም። ጥሩ።
ነገር ግን ቅድም እንደገለጽኩ ጋብቻ በሶስት አይነት ሁኔታ ነው የሚመሰረተው። በሶስት አይነት ሁኔታ ሲመሰረት ሶስቱም ያላቸው ውጤት አንድ አይነት ነው በህግ አይን።
የትኛውም ይሁን።
በሶስቱም በክብር መዝገብ ሹም ፊትም የተፈጸመ ጋብቻ ይሁን በብሔራዊ ጋብቻ ማለት ነው፣ ወይም በባህል ጋብቻ ይሁን በሃይማኖት ጋብቻ ይሁን በሶስቱም የተመዘገበ ነው። ነገር ግን ቀደም ሲል የነበረውን የባህል ጋብቻ በክብር መዝገብ ሹም ፊት መፈጸሙን ህጉ ይደግፈዋል። ለብዙ purpose ሊሆን ይችላል። ለህዝብ ቆጠራ ሊሆን ይችላል። ምን ያህል ተጋቢዎች በአገሪቷ ውስጥ ለማወቅ documented የሆነ ነገር ለማግኘት ነው እንጂ ይሄ ነገር የሚፈጸመው እነሱም ሲጽፉት በእርግጠኝነት።
ስለዚህ 2004 ዓመተ ምህረት እንዴ ተሳስቻለሁ። 2004 ዓመተ ምህረት ወደ ጋብቻ የጋብቻ ሹም ክፍል ሹም ሄደው 1995 ዓመተ ምህረት በጋብቻችን በባህላዊ መንገድ ጸድቋል ወይም ተጋብተናል ብለው ነው 2004 ላይ ሄደው የሚያጸድቁት ማለት ነው።
የክብር መዝገብ ሲሄዱ ብለው ነው። And እኔ አሁን እንግዲህ ወይዘሮ ንዬ እየጠቀሱት ያሉት ነገር እንዳለ ነው። እኔ የማውቀው ግን እንደዛ ሲሉ እንኳን ቀደም ሲል ከዚህ ዓመተ ምህረት በፊት በጋብቻ በባህላዊ ጋብቻ ኖረናልና ይሄ ጋብቻ በክብር መዝገብ ሹም ፊት ይመዝገብልን፣ ብሔራዊ ጋብቻ ይሁንልን ሲሉ ማሟላት ያለባቸው formality አለ።
ለምሳሌ?
አንድ ለምሳሌ ቀደም ሲል ፈጽመናል ያሉትን የጋብቻ ውል ማቅረብ አለባቸው። አሁን ምሳሌ 93 ተፈጽሟል ከተባለ ይሄ ውል And plus to that ከ93 ዓመተ ምህረት እስከ 2004 ዓመተ ምህረት or ከ95 ዓመተ ምህረት እስከ 2004 ዓመተ ምህረት በጋብቻ የኖሩ ስለመሆናቸው ምስክር የማቅረብ ግዴታ አለባቸው።
ይሄኛው ውል መምጣት አለበት።
እዛ ክብር መዝገብ ሹም ፊት ሲመሰከሩ እሳቸው ከመፈረማቸውን በተጨማሪ። ስለዚህ ይሄንን formality ካሟላና ካየና እኔ እንደማውቀው ህጉም እንደሚያስገድደው የክብር መዝገብ ሹም ፊት የሚያፈራርመው ሰውዬ ነው። በግልጽ ይሄንን ለተዋዋይ ወገኖች ካነበበላቸው በኋላ ነው የሚፈረመው።
በኋላ?
ካነበበ በኋላ ይፈረማል ነው የሚለው። ከዛ በኋላ ይሄንን ነገር ወደ documented አመጣከው እንጂ ቀድሞ ሲል የነበረው የጋብቻ ውል ህገወጥ ነው፣ ይሄኛው ህጋዊ ነው፣ ህጋዊ ለማድረግ አይደለም።
አይደለም።
From the beginning የመጀመሪያ የነበረው ህግ ውል ህጋዊ ነው።
ህጋዊ ነው። እሱን የበለጠ ለማጠናከር
ለማጠናከር ነው የሚደረገው። ግን ሲደረግ ምን አሁን እንግዲህ I don't know፣ ምናልባት ወይዘሮ ንያ አሁንም ጥያቄ አለኝ እኔ። ሲደረግ ቅድም ያልኩት formality ዎች መሟላት አለባቸው። አንድ በ1995 ዓመት አሁን ግንቦት 1 1995 ዓመተ ምህረት ተደርጓል የተባለ ውልን እኔ አላውቀውም የሚሉ ከሆነ እዛ ማዘጋጃ ቤት የገባ ግንቦት 1 1995 ዓመተ ምህረት እንግዲህ ወይ ትክክለኛውም ይሁን ወይ በ forged የተሰራ ሌላ ውል አለ ማለት ነው የጋብቻ ውል። And plus to that ምስክሮችም ይጠይቃሉ። ከእናንተ ከባል ሁለት፣ ከሚስት ሁለት፣ at least አራት ምስክር መኖር አለበት። ይሄ ከሌለ እንትን አይሉ።
እነዚህ ምስክሮች ነበሩ ወይዘሮ እኒ አሁን ወደ እርስዎ ልምጣ።
ነበሩ ወይ?
ምስክሮች አሁን የእሱ ጓደኞች ናቸው። የኔ ቤተሰብ መስማት የለበትም። የእሱ ጓደኞች ናቸው።
ለምን
አላውቅም። እኔ አሁንም የምላችሁ እንዳልክ እምልህ አሁንም ስለማምነው ንብረት ይከዳኛል ብዬ አላሰብኩም።
ለምን ተብሎ ለምን አልተጠየቀም? ለምን ተብሎ እንደው ለምን ተብሎ አይጠየቅም?
አልጠየኩም።
ለምን?
አንደኛ ተጽዕኖ አለብኝ። ለምን የሚለው ደግሞ ዱላ ይመጣብኛል። እንደገና ደግሞ ፍቺ ራሱ ሲለኝ አልፈታም ስለው ሁሉ ብዙ መሳሪያ ሁሉ መዞብኛል። ለምን የሚባለው እሱ እኔ ጋር አይሰራም። በቃ ተጽዕኖ አለብኝ እና በእኔ በኩል ራሱ ማን እንዳረገ ታውቃለህ? ፖስታ ቤት የንፋስ ስልክ ፖስታ ቤት የጻፈችለት ማለት ነው። እሷን ነው ያረገ የእሱን ዘመድ፣ በሱ ደግሞ የተወሰኑ የራሱ ጓደኞች ነው ያረገው።
ብቻ ሰዎች መጡና ይሄ የጋብቻ ውል የዛን ጊዜ በ1995 ዓመተ ምህረት ህጋዊ በሆነ መንገድ ወይም በሽምግልና በሽማግሌ እንደጸደቀ ተደርጎ ተሰርቷል ነው እያልሽኝ ያለሽው።
ምንም የለም። ተሰርቷል። አዎ፣ እኔ በማላውቅ
ተሰርቶ ያኔ አንቺ ግን ተነቦልሻል።
አልተነበበልኝ። ምንም የተነበበልኝ ነገር የለም። ሰዎቹ ራሱ ምስክሮቹ የእሱ ጓደኞች ናቸው። ገብተው ፈርመው ነው የወጡት። ከዛ እኔ ፈረምኩኝ። ያው እኔ ማምነው 93 አጽድቆ እዛው ላይ ነው ማንም ይሁን ምስክር ነው ያልኩት። አሁን እዚህ ላይ አሁን ምን አለ መሰለህ፣ የአንቺ ቤተሰቦች ባይመጡ ምን ችግር አለው? ምስክር ምስክር ማንኛውም ሰው ይሆናል ነው ያለኝ። ተቀበልኩት።
ጥሩ እሺ።
በቃ።
አሁን ምንድነው አድማጮቻችን ሀሳባችን እንድታገኙት እንፈልጋለን። የፕሮግራማችን ዓላማ አንድም ባለታሪካችንን ማገዝ፣ መርዳት፣ ባለሙያዎችን ከአጠገቧ አቁሞ እንደው ማገዝ ነው የመጀመሪያው ዓላማችን የሚሆነው። ሁለተኛው ግን እናንተ አድማጮቻችን መማር አለባችሁ ብለን እናስባለን። አሁን እየተነጋገርን ያለነው ባል በየትኛውም አቅጣጫ ይሁን እሳቸው በሚመቻቸው መንገድ እውነት ይሁን ውሸት ይሁን ለፍርድ ቤት ትተኗል።
እኔ መማር አለባችሁ።
እሱን ትክክል ነው ትክክል አይደለም የሚለውን ለፍርድ ቤት ትተኗል። እኛ ትክክል ነው ወይም ትክክል አይደለም ማለት ስለማንችል ይህንን ጉዳይ ለፍርድ ቤት የተውነው ነው የሚሆነው። ፍርድ ቤት ራሱ አጣርቶ የሚሰጠውን ህጋዊ የሆነውን ጉዳይ ራሱ ይሰራል። እሱ የፍርድ ቤት ስራ ነው የሚሆነው። እኛ ግን ህዝብ ግን አድማጮች ግን እንደውም አንድ come on እኔ እንጃ መማር ያለብን ይመስለኛል፣ ማወቅ ያለብን ይመስለኛል። ምክንያቱም ያንቺን ጉዳይ ለማጣራት የተለያዩ ሰዎችን አናግረናል። ምንችለውን ያክል ሰዎችን ለማናገር ሞክረናል። ያንቺን ጠበቃ ጨምሮ ከጠበቆች ጀርባ ያሉ ሰዎችን በተቻለን አቅም ዘመዶቻችሁን የምታውቋቸውን ሰዎች በተቻለን አቅም ለማናገር ሞክረናል። ባልሽን በምናናግርበት ጊዜ ባልሽ የሰጠን የራሱ የሆነ ምላሽ አለው። ከባልሽ ጋር በምንነጋገርበት ጊዜ ባልሽ የሰጠን ምላሽ አለው። ነገር ግን በእናንተ በኩል ያሉ ሰዎችን ስናናገር እኔ እስከማውቀው ድረስ 1993 ነው የተጋቡት፣ 93 ነው የተጋቡት፣ 93 ነው የተጋቡት ነው ሁሉም የሚለን። አሁን ፍርድ ቤት ይሄ ጉዳይ በእንደዚህ አይነት ሁኔታ እየሄደ ቤቶችን እየገነባችሁ እየሸጣችሁ ህይወት ቀጠለ። እስቲ ስለ ግዢውና ስለ ሽያጮቹ ስለነበሩት ሁኔታዎች እያወራን እንሄዳለን። ከዛስ በኋላ ፍርድ ቤት ደግሞ ምንድን ነው፣ ወደ ፍርድ ቤት ስትሄዱ ፍርድ ቤት የወሰነው ነገር ምንድን ነው? ፍርድ ቤት ውስጥ እንደ ፍርድ ቤት ደግሞ ወይዘሮ መሰረትም እንደ ፍርድ ቤት ሊያየው የሚገባው ነገር ምንድን ነው? አሁን እንግዲህ ውሳኔውን በኋላ ላይ እናነብላችኋለን። ውሳኔ የተወሰነውን በአሁን ሰዓት ወይዘሮ እንያ ያሉበት ሁኔታ በኋላ ላይ የምናነበው ነው የሚሆነው ወይም የምንመለከተው ይሆናል። ነገር ግን ፍርድ ቤትስ ምንድን ነው የሚያየው? በምን አይነት ሁኔታ ነው የፍርድ አሰጣጥ የሚሰጠው የሚሉትን ደግሞ ከህግ angle ወይዘሮ መሰረት ደግሞ በማናቸውም የፌዴራል ፍርድ ቤቶች የህግ አማካሪና ጠበቃ ይህንን ጉዳይ በተመለከተ ማብራሪያ የሰጠችን አብራን የምትቀጥል ይሆናል። ተመልሰን መጣን። አድማጮቻችን፣ እየተከታተልን ያለነው የወይዘሮን የፍቅሬን ታሪክ ነው። እጅግ በጣም በርካታ የሚባሉ አድማጮች በፕሮግራሙ የተሰማቸውን ሀዘን፣ በጣም ማዘናቸውን፣ በጣም ብዙ ሰዎች ደግሞ ማስተዋል እንዳለባቸው፣ ትዳር ግንኙነት በሚመሰረትበት ጊዜ በይበልጥ ደግሞ የምንፈርማቸው ጉዳዮች ላይ ጥንቃቄ ማድረግ እንዳለብን የሚገልጹ በርካታ ሰዎች አሉ። አሁን እኛ እዚህ ቦታ ላይ ቁጭ ብለን እየፈረድን አይደለም። ባል ትክክል ነው፣ ሚስት ትክክል ነች እያልን አይደለም። ወይም ባል ትክክል አይደለም አታሏታል፣ ወይም ሚስትን አጭበርብሯለች እየተባባልን አይደለም። ነገር ግን እሳቸው የሚያቀርቡትን ታሪክ ወደ እናንተ እናቀርብና አድማጮች በያላችሁበት የምትፈርዱት ነው የሚሆነው። ፍርድ ቤት እንደ ፍርድ ቤት ማስረጃዎቹ በቀረቡለት መንገድ ትክክለኛ ነው ብሎ ያመነበት ነገር ፍርድ የሚሰጥ ይሆናል። ፍርድ ቤት ስራው ያ ስለሆነ ማለት ነው። ነገር ግን አድማጮች ምንድን ነው ከዚህ ጉዳይ ላይ ልትማሩ የሚገባችሁ? ምንድን ነው ማድረግ ያለባችሁ? በምን አይነት ሁኔታስ ነው ያለችው ባለታሪካችን ወይዘሮ እንዬ በምን አይነት ሁኔታ ላይ ነው የምትገኘው የሚለውን የምንቀጥል ነው የሚሆነው። እስኪ እንዬ በአሁኑ ሰዓት በምን አይነት ሁኔታ ላይ ያለሽው? እንቀጥል።
እንግዲህ በአሁኑ ሰዓት ያለው
እስቲ በይበልጥ እስቲ አሁን ካለሽበት ሁኔታ ይልቅ ቀደም ብለሽ ቤቶች የተሻሻጡበት ሁኔታ አለ እና እስኪ እነዚህን ጉዳዮችም እያወራን ነው።
ቤት አሁን ያለውበት ቤት 514 ካሬ ሜትር ነበረ ሙሉ ማለት ነው።
አብራችሁ ናቸው የገዛችሁት ይሄን ቦታ?
አዎ፣ አሁን የመጀመሪያ ትንሽ ቤት ሶስት ክፍል ቤት አሮጌ ቤት የነበረው ማለት ነው።
በስንት ብር ገዛችሁት?
በ70,000 ብር ነው።
በ1995 የተገዛው ማለት ነው። ይሄ ጥር 13 1995።
ነው የተገዛው።
ሁለተኛ ጋብቻችሁ የተካሄደው መቼ ነው?
95 ግንቦት 1 ነው።
እንግዲህ ቤቱ ከተገዛ በኋላ ማለት ነው። እሺ ጥሩ። ቤቱ ከተገዛ በኋላ
በሱ አባባል ቤቱን ከገዛ ነው በኋላ እኔን አገባ
ማለት ነው። ነገር ግን እውነታው ግን አሁን አንቺ እንደምትይው ግንቦት 19 1993 ተጋብታችሁ ከ2 ዓመት በኋላ ግንቦት I mean ጥር 13 1995 ቤቱን በ70,000 ብር ከገዛችሁ በኋላ ከ4 ወርና ከ3 ወር ከ4 ወር በኋላ ከ3 እና ከ4 ወር በኋላ ሌላ ጋብቻ ተፈጽሞ ቤቱ ንብረቱ ያንቺ እንዳልሆነ ተደርጎ ተሰርቷል ነው እያልሻለሽው። እሺ።
እና እሱ ነገር ከገዛ ነው በኋላ ብዙ ወጪ ጉልበቴም ወጪም ፈሶበት በቃ ምን ልበልህ እንዳልክ በቃ እኔ ቢያንስ ቢያንስ ጉልበቴ ፈሶበታል፣ ንብረቴ ፈሶ እንትን በቃ መናገር ራሱ ያቅተኛል። ምን ልበልህ፣ የሚሰራኝ ስራ እኔ ቤት ውስጥ ነው ቁጭ ብዬ ምግብ ሳበስል ልጆች ስንከባከብ ውለው፣ እሱ ከብዙ ሰው ጋር ይነጋገራል፣ ይጫወታል፣ ያወራል፣ ብዙ ነገር ያውቃል፣ ስለ ሕግ ያውቃል። እኔ የማውቀው ነገር የለኝም። ብዙ ነገሮች አድርጎኛል። እኔ እሱን አምኜ እኔ በመሰረቱ ራሱ ልጅ ከተወለደ በኋላ ሰው የሚፋታ ሁሉ አይመስለኝም። በቃ አይመስለኝም። በቃ ሶስት ልጅ አይደለም አንድ ልጅ ወልዶ የሚፋታ ሁሉ አይመስለኝም። ለራሱ እነግረዋለሁ። ምን ችግር አለ? አይደለም ሶስት አይደለም ሁለት፣ አምስት፣ 10 ልጅ ተወልዶ ይፋታ ይለያያሉ ሁሉ ይለኛል። እኔ በቃ በሌላው ምሳሌ እያረኩ እሱ በቃ ምንድን ነው የማደርገው አሁን ምን ልበልህ? በቃ መናገር ራሱ ልሳን በቃ ይሄ የሚያደርገኝ ነገሮች ከኔ አባባል ጋር በቃ እኔ ይቺ እንዳይጥ ወትፊያት እዛው ማስቀራት ሰው ነኝ እንደማለት ነው።
ጥሩ እስቲ ጥሩ እስቲ ቆይ እሱን እንተወና ቤቱን አሁን ያላችሁበትን ቤት ተቆርሶ ተሸጧል።
በቃ አዎ።
እስቲ ስለሱ እናውራ።
እና እሱ ቤት 2004 አካባቢ ነው የተሸጠው።
መቼ ነው የተሸጠው? 2004 ዓመተ ምህረት እንግዲህ ይሄ 1995 ዓመተ ምህረት የጋብቻ ውል አድርገናል ካላችሁ በኋላ ነው ወይስ ይህንን ነገር ማዘጋጃ ቤት ሄዳችሁ ከተፈራረማችሁ በኋላ ነው?
ሁለት ሺ አሁን አዎ፣ አሁን የዛሬ አራት የተሸጠው 2006 ነው።
ከተፈራረማችሁ በኋላ ድህረ ጋብቻ ሁለተኛ ጋብቻ ካደረጋችሁ በኋላ።
አዎ፣ 2004። አዎ፣ እኔ ያን ጋብቻ ባላውቀውም እሱ ያውቀዋል። እኔ አላውቀውም። አሁንም በመሰረቱ አላውቀውም ያንን የ95ቱን ጋብቻ። እና ያ ቤት ሲሸጥ ሙሉ ነበር ሊሸጠው የነበር። እንዲያውም እንደገና ወደ ክራይ ቤት ሊሄድ ነው ወይ በቃ
ምን ብላችሁም እስቲ እንዴት ነበረ ንግግራችሁ? ያኔ ስለ ቤቱ ስለመሸጥ ሲወራ ንግግራችሁ ምን ነበር? 2006 ላይ ምንድን ነው የተደረገው?
በቃ ቤቱ ይሸጥ መንግስት ይወርሰናል ነው ያለኝ።
አጫውችን።
እንዲያውም 500 ካሬ ሜትር የያዘ ማንም የለም፣ ቤቱ ይሸጥ ሙሉ ነው ያለኝ። አይሸጥም፣ ልጆቼ በሰው ቤት እንደገና ከስር ሊሄዱ ነው ወይ ከስር መተን ወደ ቤት ኪራይ እንደገና ሊመለሱ ነው ወደ ሰው ቤት ወደ ክራይ ቤት። ሶስት ልጅ ይዤ እንዴት ነው እንመለሳለን? እዛው ቤት ሌላ ቤት አድስን አጎቴ ቤት እንመለሳለን ሰርተን ነው ያለኝ። አይሆንም፣ እኔ አልመለስም፣ ተው ለልጆቻችን ነው ቤቱ እኮ ቅርሱ ለልጆቻችን ነው፣ ተው አትሽጠው አልኩት። እዛ አወጣ ወረደ። የኔም የሆነ ነገሩን ሰማ። ባልሸጠውም አታገኙም ነገር ነው፣ ግማሹ ይሸጣለኝ፣ ግማሹም አይሸጥ፣ ስራ ይቀዘቅዛል፣ ለልጆች ትምህርት ቤት ይሆናል። ልጄ ይሰማል። 15 አመቱ ልጅ አሁን ይህን ሁሉ ስንባባል ይሰማል። እሱ እየተናደደ ሁሉ ወደ ቤት ይገባል፣ ይሸጥ ሁሉ ሲባል ማለት ነው። እና የቤት ኪራይ ይጠቅማል ለልጆች ትምህርት ቤት፣ ለቀለብ ስራ ይጠፋል ይሆነናል ስለው አለ ያኛው ደግሞ ሌላ አለ 02 ቀበሌ ይባላል የገዛ ነው ነበር። ወዲያው በእህቱ ልጅ ስም አዞረው 200 ካሬ ሜትር በዛን ሰዓት የተገዛው 195 ሺህ ብር ነው። አሁን የትና የት ይሄዳል። እና ያ ስላለ ከፈለግን እዛ እንገባለን ሰርተን ሁሉ አለኝ። ይሄ ቦታው ይመቻል ልጆች እዚህ ነው የምንሆነው ስለው ያው ሸጠው በራሱ የኔን አልሰማኝም የምለውንም ለመስማት ነው። ሸጠው በራሱ ሰዓት ማለት ነው። ሳልወድ ሸጠው። ከሸጠው በኋላ 2006 ነው የሸጠው። ያው ደላላ የሚያየው ምን ያለው 2006 ላይ ነው። ያንን ቤት ከሸጠ በኋላ ቤት አሁን ሲሸጥ ቀብድ ምናምን አለው አይደል? እሱ አልተቀበለም ቀብዱን። ምንም ሳይቀበል ልክ ከሴትዮዋ ጋር ተዋውሎ መጨረሻ ላይ ስምሽን ሳዞር በስምሽ ሲዞር ነው የምትሰጭኝ ብሏታል ይመስለኛል፣ እኔ በአሁኑ ሰዓት ማለት ነው። እዛ መጨረሻ ላይ ያን ቤት ሽጦ 2006 መጨረሻ ነሐሴ ውስጥ አለቀ ቤቱ ተሽጦ ማለት ተዋውለው።
ይሄ ንብረት እንግዲህ ከቦታችሁ ላይ ግማሹ ተቆርሶ ማለት ነው።
አዎ፣ 224 ካሬ ሜትር ተሽጦ ማለት ነው።
እሺ ጥሩ።
ከዛ ሀና ለበሎ ከፍሎ እኔ ያለሁበት አሁን ሀ ነው ያኛው ለ ነው ብሎ ከፍሎ ካርታውን አውጥቶ ለሴትየዋ ሰጣት። ሲሰጣት 820 ሺህ ብር ነው የተሸጠው።
800 ምናምን ሺህ ብር አካባቢ ነው የተሸጠው። ተሸጠ።
አዎ
እዚህ ላይ ማስረጃውን እያየን ያለ ነው።
አዎ።
እሺ ይሄ ተሸጠ። እሺ ቀጠለ እንግዲህ።
እሱ ከሸጠ በኋላ ያንን ቀብድም አልተቀበለም። ሙሉውን ብር 2006 መጨረሻ አካባቢ ጨርሶ ካርታውን ሊያስረክባት ብሩን እሱ ሊረከብ ተዋዋሉ እና አሁን ሳስበው የሚመስለኝ ከሷ በፊት ነው የገዛኋት ሚስቴ አትፈርምም ነገር ብሏል ብሎ ውልና ማስረጃ ሄዶ ተገዶ መጥቶ ድጋሚ የወሰደኝ በቃ እዛ ውልና ማስረጃ ምን ታደርገዋለህ?
አንቺ የግድ እንድትመጪ ተደርጎ አንቺ ተስማማሽ፣ ፈረምሽ።
እኔ ብልም እሽም አይለኝም። በቃ
እንደው ባልና ሚስት ስለሆናቸው ጥሩ። እሺ።
በቃ አይ እሺ አይለኝም። አይሸጥ ብዬ ስለተከራከርኩት አሁን ደግሞ ካለቀ በኋላ ምን ታደርገዋለህ? እሺ አይለኝም። እኔ በይሄ እንትኑ የለኝም። በቃ አይምሮ ውስጥ የለም። በቃ ከዛ ሄድኩኝ ውልና ማስረጃ ሲሄድ ምስክር ሁለት ምስክሮች ይዟል። እኔ ያለው ገዢዋ አለች። ከሄድን በኋላም አሁንም ለውልና ማስረጃ እንዲራቅ ብያለሁ። እሷ እኮ ከእሷ በፊት እኮ ነው የገዛሁት፣ እንዴት ትፈርማለች አላት። እሷ ሴትዮዋ የገዛችው ሴትዮዋ ሆት ሆነችና ሚስት አንተ የሶስት ልጆች እናት አይደለች እንዴ? እንዴት ነው አትፈርምም የምትል? ካልፈረመች አልገዛም ትለዋለች። እዛ እንደገና ድንግጥ ይልና አንቺ የሶስት ልጆች እናቷ አይደለሽ እንዴ? እንዴት እንደዚህ ያደርግሻል ስትለኝ ምን ታደርጊዋለሽ እንግዲህ ያው ይሁን ብዬ ፈረምኩላት። በዛን ሰዓት ሄደ በቃ።
ተፈረመና ግማሹ ተቆርሶ ሄደ። ጥሩ። ከዛስ በኋላ አሁን
ከዛ ያንን ብር ወዲያው ማስረጃውን አወጣ። ምን አለ? ከሷ book ወደ እሱ book ዞረ። 820,000 ብር እኔ ጋር ምንም 5 ሳንቲም የለም እጄ ውስጥ።
ያው እንደተለመደው ኑሯችሁ ቀጠለ።
አዎ ቀጠለ።
ከዛስ በኋላ ፍቺ የተጠየቃችሁ የተጠየቅሽው መቼ ነው?
ከዛ ፍቹ ደግሞ እሱ ጥቅምት ውስጥ ወጣ ከቤት እስከ 6 ወር ውስጥ።
መቼ?
2007።
2007 ዓመተ ምህረት።
ጥቅምት ውስጥ ከቤት ወጣ።
አድማጮቻችን ልብ በሉ፣ ነሐሴ 14 ቀን 2006 ዓመተ ምህረት የቤት ተቆርሶ ሽያጭ ተካሄደ። ነሐሴ 14 2006 ዓመተ ምህረት ጋብቻ
2006።
የግል ነው ብለው ያሰቡትን ንብረት ማለት ነው።
አዎ፣ የግል ነው ወደሚለው ንብረት ልንመጣ ነው። 2000 ጥቅምት 2007 ዓመተ ምህረት ቀደም ሲል ቅድም ሳነበው ነበር አድማጮች፣ የጋብቻ የፍቺ ስምምነት መጣ። የጋብቻ ፍቺ የሚል 2000 ጥቅምት ነው መሰለኝ፣ ልክ ነኝ? ጥር ነው።
ጥር፣ አዎ።
ጥር 12 2007 ዓመተ ምህረት። ይሄ እንግዲህ ከ5 ከ6 ወር በኋላ ፍቺ ተካሄደ ማለት ነው፣ ወይም ጥያቄ መጣ።
አዎ፣ እሱ ጥያቄ ሲመጣ ጥቅምት ውስጥ ነው ከቤት የወጣው። እኔ እስከ ጥር ድረስ ሽማግሌ ልካለሁ። ምን ሆኖ ነው ከቤት እየወጣ?
አንፋታም የሚል?
እንፋታ ምንም የለ፣ ዝም ብሎ ከቤት ወጣ።
አሃ፣ ጥሩ።
ያጠፋሁት ነገር ካለ ይቅርታ እባካችሁ እባክህ እያልኩ ሽማግሌ ይዞት ይመጣል። ለልጆች ስል ምናምን እያለ በ2 ወርም በ3 ወርም እየመጣ እየሄደ እስከ የካቲት ድረስ ወጥቷል ከቤት። ከቤት ወጥቶ አያውቅም፣ አድሮም አያውቅም። ከጥቅምት 18 ጀምሮ ግን ወጥቷል። እዛ የሆነ ታምሜ በመሀል ታክሜ ነበረ።
እንግዲህ ቤቱ ከተሸጠ ከ2 ወር በኋላ ማለት ነው።
አዎ፣ በመሀል ታምሜ ታክሜ ነበር። እሱም ገንዘብ ለምን ታከምሽ ሁሉ ብሎ አኮረፈኝ። ይቅርታ ተሰርቶ የሚተካ ገንዘብ ነው ብዬ ይቅርታ ሁሉ ጠይቀዋለሁ። እኔ ልጆችን አብረን እንድናሳድግ ነው የምፈልገው። እሱ አላማው ሌላ ነው። በቃ የካቲት ላይ መጥቶ ነይ ፍቺኝ አለኝ። እስከ የካቲት ድረስ ቤት ውስጥ የለም። እሱ ነገሮችን እያካሄደ ነው። ብዙ እንኳን ከቤት ወጥቶ ቤትም ሆኖ ብዙ ነገሮችን እየሸወደኝ ነው። እንኳን ወጥቶ እና የካቲት ላይ የጻፈው በ12 ጥር ላይ ነው የሚለው እዚህ ላይ ነው ያየሁት። ይህን ግልባጭ ሳወጣ ነው የተጻፈውን ራሱ ያየሁት። እኔ ግን የካቲት 28 ነው 27 አካባቢ ነይ እንፋታ ብሎ ቤተክርስቲያን አልፍ መጀመሪያ ምን አደረገኝ? ነይ በቃ ሊያባብለኝ ሲፈልግ ነይ ልጆቹን አብረን እናሳድግ፣ በቃ እኔ ዝም ብዬ ነው ከቤት የሚወጣሁት፣ ነይ በቃ እና ጥፋትሽን አውቀሽ ምን ብለሽ አለ። በላይ ላይ ሄደሽ እንዲህ ብለሽ ይቺ ልጄ እኔ አይደለችም፣ ግን እሱን ሁሉ ልትሆንና እንኖራለን። የምፈልገውም እሱን ነው። እኔ ትዳሬን ነው፣ ልጆቼ ናቸው። ልጆቼ የኔን እንባ ሲያዩ እየተሰቃዩ ነው እና አባትና እናት ተለያይቶ ማሳደግ የለበትም። የምፈልገውም እሱን ነው ብዬ ደስ አለኝ። እዛ ጓደኞቹን ሰብስቦ የኔን ወንድም ታናሽ ወንድም አለኝ፣ እሱንም አቀረበና የኔን ወንድም በሩቁ አረገና እነሱን እዚህ ጋር አረገና እንዲህ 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 አርገሻል፣ በላይ ላይ ሄደሻል፣ አልሄድኩም፣ ይሄው ቅዱስ ሚካኤል ይገልብጠኝ ይሰንጥቀኝ እያልኩት ቅዱስ ጊዮርጊስ ቅዱስ ሚካኤል ከፊት ለፊታችን አለ፣ ለሱ እየነገርኩ ይሰንጥቀኝ ይገልብጠኝ ማህፀኔ ይዘጋ ሁሉ እያልኩት ሂደሻል ይለኛል። እሱ ይስቃል፣ በውስጡ ይስቃል። እኔ ግን እግዚአብሔር አምላክ ከሱ ላይ ይኸው 15 ዓመት ወጥቶ ራሱ ወንድ አላውቅም። ወጥቶ ራሱ የ2 ዓመቴ ነው። አላማዬ ልጆችን ማሳደግ፣ በልጆቼ ላይ ሌላ ልጅ መፍጠር አልፈልግም። እንኳን እያለ ይቅርና እሱ ግን እዛ ጋር የያዛት ሴት አጣደፈችው። እኔን ቶሎ እንዲላቀቅ ከኔ እንዲላቀቅ አጣደፈችው። በቃ እኔን በዛን ሰዓት እማልለው ነገር የለም እንዳልክ እግዚአብሔር ነው የሚያውቀው። እማልለው ማህፀኔ ሁሉ ይዘጋልኩት ወንድ ላይ ሂጄ ከሆነ አልኩት። ግን እሱ ህሌ ነው ያውቃል። ሌላ ሰው እንዲሰማኝ ነው፣ ሌላ ሰው ሂዶባታል ሂዳለች እንዲለው እንዲያወራለት ነው እንጂ እሱ ይስቃል፣ ፊቱ ያስታውቃል፣ ይስቅብኛል ስምል ማለት ነው። እና እሺ ብዬ ያኔ ደስታ ወጭ ገዛ ምን አለ፣ 6 ወሬ ነው ወጭ ቤት ውስጥ የለም፣ ጤፍ ውጭ ምንም ወጭ የለኝም። ቤት ውስጥ እየተራብኩ ነው ከነ ልጆቼ። እባክህ እባክህ ወጭ እስኪ ፍጹም እስኪ ሂድ አምጣ፣ ነገ ምን ልቋጥርላችሁ እያልኩ እስከ 6 ወር ድረስ ምን ልቋጥርላችሁ ሂድ እስኪ ፍጹም ሲጠይቀው ዛሬ ነገ ምን ልቋጥርላችሁ ነው እያልኩኝ ሂዶ የኔ ልጅ ወንዱ ልጅ ሂዶ ሲስጠን ነገ የሚቋጠር የለም አባ ሲላ እባክህ የለኝም፣ በዚህ 10,000 በዚህ 5,000 ቋጥሯል አለ። እባክህ የለኝም፣ አንድ ብር አለኝ፣ የኢትዮጵያ ብር አንድ ብር አለኝ ልስጥህ አለኛል። ከዛ ቀን ጀምሮ ልጄ አይምሮ ተጎድቶ ብማርም ብገባም አይገባኝም፣ ይህን ነገር እንዴት ልርሰው እያለ እስከ ብዙ ቀን ልጄ ማለት ነው። በቃ እኔ ያለሁልህ፣ አይዞህ፣ ትማራለህ፣ አግዝሃለሁ፣ ገንዘብ ኑሮኝ ባረዳህ በሀሳብ ባለችው ነገር ትማራለህ፣ አይዞህ አባ እኔ ስራ እገባለሁ እያልኩ ልጄን ወደ እንደገና ማጽናናት ጀመርኩ።
ጥሩ ቆይ እዚህ ጋር ቤቱ ተቆርሶ ተሸጠ፣ ፍቺ ተጠየቀ፣ ፍቺው ተፈጸመ። እንግዲህ ፍቺ ተፈጸመ፣ ለፍርድ ቤቶች ዶክመንቶች መቅረብ ጀመሩ። አሁን ያለሽበት ንብረት ያንቺ እንዳልሆነም ጭምር ነው የቀረበው ወይስ ተሳስቻለሁ?
አዎ ይሄ ምንም እንደሌለኝ በቃ አሁን የሚሰራበት ንግዱ ራሱ ምንም እዛ ውስጥም እንደሌለው እኔ ብቻ አላቅም፣ ምንም ባዶ እሱ ብሎታል። 3 ልጇን ይዛ ጎዳና ላይ እንድትወጣ ነው ማደርጋት ያለው በጆሮ የራሴ ብያለሁ። ሰውም የሚያወራው ነገር ነው። እኔ 3 ልጆች ከማን ነው የወለድኩት? ከሱ አይደለም። ልውጣ እሺ ልውጣ፣ ሀገር ይፍረደኝ፣ ኢትዮጵያ ይፍረደው። በቃ እሺ 3 ልጆች እነዚህ መሰሎች ልጆች ይዤ ልውጣ።
እሺ ጥሩ። ቆይ አሁን ፍርድ ቤት እንግዲህ ውሳኔ አስተላልፏል። የፍርድ ቤቱ ውሳኔ መሲ ታይልናለች፣ ታነብልናለች። ግን አንድ ጥያቄ አብሬ መሲ መጠየቅ እችላለሁ። እዚህ ጋር የቤቱ ሽያጭ በሚካሄድበት ጊዜ አሁን ያሉበት ቤት የ514 ካሬ የነበረው ቤት ግማሽ ቤት ተሸጦ ሲሸጥ 820 ሺህ ብር ሲሸጥ ውሉ ላይ አንድ ነገር ስንመለከት ነበር። እኛ ሻጮች ህጋዊ ባልና ሚስት ስንሆን የጋራ ንብረታችን የሆነውን በአንደኛ ሻጭ በአቶ ዳሽ ተብሎ ተመዝግቦ የሚገኘው በዚህ አካባቢ የሚገኘው የሚል የጋራ ንብረታችን የሚልም አለ። ይሄ የጋራ ንብረታችን የሚል እያለ ግማሹ እንግዲህ ግማሹ ነው ሲሸጥ እየተሸጠ ያለው የጋራ ንብረታችን ግማሽ እንዴት ነው? እስኪ እባክሽን እነዚህንና ፍርድ ቤት የወሰነውንም ውሳኔ ይህንንም ተጠቃሎ የወሰነው ውሳኔ ከፍርድ angle ከህግ angle ምንድን ነው የምትይው? ለህዝቡስ የምታስተላልፊው መልእክት ምንድን ነው? እኔ እንግዲህ እዚህ ቦታ ላይ እንደ ጋዜጠኛ እንደ ህግ ሰው አይደለም፣ እንደ ጋዜጠኛ ነገሮችን ስመለከት ፍርድ ቤት በማስረጃ ነው የሚያምነው። ማስረጃ ነው። እንደውም አንዳንድ ጊዜ መረጃ አይደለም ማስረጃ ነው ይባላል ብዙ ጊዜና ማስረጃ የሚቀርበውን ማስረጃ ነው ፍርድ ቤት የሚመለከተው። በማስረጃው መሰረት አገናዝቦ የህሊና ፍርድ የሚባል ነገር አለ እንዴ ህግ ላይ እንደው በህሊና የሚታይ ነገር? እስኪ እነዚህ ነገሮች እባክሽን ያለው ጠቅለል አድርገሽ ከሙያ angle የምትመለከችው ነገር የለን። ወደ አንቺ ለአንቺ ልስጥሽ አንድ 10 ደቂቃ ሰጥሻለሁ።
እሺ፣ አመሰግናለሁ። አሁን ቀደም ሲል እንግዲህ በዝርዝር ስለነበረው እንግዲህ እውነታ ወይም fact ወይዘሮ እንዬ ሲነግሩን ነበረ። አሁን የሚሉትን ቤት አስመልክቶ ወይም ንብረታቸውን አስመልክቶ በጥር 12 2007 ዓመተ ምህረት የጋብቻ ፍቺ ስምምነት አድርገዋል። ጋብቻ በሁለት መንገድ ሊፈርስ እንደሚችል በተሻሻለ የቤተሰብ ሕግ አዋጅ ቁጥር 213 ህዝባር 92 ከአንቀጽ 78 እስከ 80 ባለው ላይ በግልጽ ተደንግጎ ተመልክቷል። ከዛ ውስጥ በአንደኛው በስምምነት መሰረት ተጋቢዎች ጋብቻቸውን ሊያፈርሱ ይችላሉ። ስምምነታቸውን በሚፈጽሙ ጊዜ የጋብቻ ማፍረሳቸውን ስምምነት ብቻ ሳይሆን በጋብቻው ጊዜ በትዳሩ ውስጥ ያፈሩትንም ንብረቶችን ማስመልክቶ በምን መልኩ መከፋፈል እንደሚችሉ ስምምነት ማድረግ ይችላሉ። ስለ ልጆቻቸው አስተዳደግ፣ ስላፈሩት የጋራ ሀብት ይህንን ሁሉ ስምምነት ማድረግ ይችላሉ። አሁን በግልጽ እንግዲህ በአቃቂ ክፍለ ከተማውን ጠቀስኩ፣ ይቅርታ። በዛ ክፍለ ከተማ ወይም በአቃቂ ክፍለ ከተማ ውስጥ የሚገኘውን ቤት ካርታ ቁጥሩ ተጠቅሶ የአንደኛ ተስማሚ ወይም የወይዘሮ እናኒ እንዬ ባለቤት የግል ሀብት ነው ይላል ስምምነቱ። በሌላ በኩል ደግሞ አሁን እዚህ ላይ ወይዘሮ እንዬም ቅድም ሲገልጹ ከዛ ቦታ ላይ ቆርጠን በነሐሴ 14 ቀን 2006 ዓመተ ምህረት ሸጠናል እያሉ ነው። እውነት ነው። ውሉም ያሳያል። ውሉም የተደረገው በውልና ማስረጃ ነው። ይሄ የሽያጭ ውሉ ራሱ። ነገር ግን እኔ እንደሚመስለኝ ወይም እንደምገምተው የካርታ ቁጥር አንድ አይነት ነው። ዜሮ የተጠቀሰው የካርታ ቁጥር። በውልና ማስረጃ ደግሞ አንድ የሽያጩን ለመፈጸም አንድ ሰው የዛ ቤት ባለቤት ወይም ባለ ንብረት መሆኑን ማሳየት አለበት። ስለዚህ በውልና ማስረጃ ከመፈጸማቸው በፊት ወይም ይህን ነገር ከመሸጣቸው በፊት በሁለት ቦታ ወይም ቦታው ተቆርጦ ሁለት ካርታ ነበረው ማለት ነው ቦታው። ምክንያቱም A እና B ተብሎ ተለይቷል። እሳቸውም ቅድም ገልጿል። A ው ነው የግል ሀብት ነው የተባለው፣ B ውን ደግሞ የጋራ ሀብት ነው ተብሎ ተሽጧል። እሱ ብቻ ሳይሆን እንግዲህ አሁን እሳቸው የገለጹት ነገር ብዙ ኢትዮጵያ ውስጥ የሚኖሩ ብዙ ሴቶች ላይ ሊያጋጥም የሚችል ነገር ቀደም ሲል ሲገልጹልን እነዚህን ቤቶች በተለያዩ ጊዜ ነው ሲሰሯቸው የነበሩት። መጀመሪያ በ95 ዓመተ ምህረት ተገዛ፣ ሶስት ክፍል ቤት ተሰራ። ከዛ በ2000 ዓመተ ምህረት ቀጥለው ሲሰሩ፣ ቀጥለው ሲያስፋፉ፣ ቀጥለው ሲያሳድጉ ነው የኖሩት። ይሄን ንብረት እንኳን በ95 ዓመተ ምህረት እንደው እንደተባለው እሳቸው የሚሉት እውነታ ወይም እንዳለ ሆኖ እንኳን ሌላኛው ተጋቢ እንደሚለው እንኳን በ95 ዓመተ ምህረት የተገኘ እንኳን ቢሆን ከዛ በኋላ ስለተደረጉ ነገሮች፣ ስለተደረጉ ለውጦች፣ አዎ፣ የግል ሀብት እንኳን ቢሆን የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በተለያዩ መዝገቦች በግልጽ የሰጠው አስገዳጅ የሆነ የሕግ ትርጉም ያላቸው ውሳኔዎች አሉ።
ለውጦች
ንብረቱ ምንም እንኳን የአንደኛው ተጋቢ የግል ሀብት ከሆነ በዛ ንብረት ላይ መሰረታዊ የሚባል ለውጥ ከተደረገበት የግል የነበረውን ንብረት የጋራ የሚደረግበት መንገድ ሁሉ አለ። ሲገዙ ሶስት ክፍል ቤት አንድ ክፍል ቤት የነበረን ቤት ዛሬ አስፋፍተው ግማሹን ካርታ ወጥቶበት በብዙ ሺህ በሚቆጠር ገንዘብ እስከሚሸጥ የደረሰን ንብረት እዚህም ብዙ ከአምስት ከስድስት ክፍል በላይ ቤቶች ተሰርቶበት እነዚህ ንብረቶች ለመጠቀም ለሚደርሱበት ሲሆን ይሄ ስምምነት ውስጥ የሚገባበት አግባብ አለ። እንግዲህ ወይዘሮ ንዬን ብቻቸውንም ስናነጋግራቸው ነበር። ይሄን ስምምነት እንዴት አላነበቡትም? እንደ rational ሰው ወጥተን እንደማየት ሰው ይሄንን ነገር እንዴት አላዩትም? እንግዲህ አሁን እሳቸው ያሉት እውነታ ሊኖር ይችላል። ይሄንን ስምምነት የሚያዘጋጀው ሰው በምን አግባብ በምን እይታ አዘጋጀው ይሄንን ነገር የሚለው ማየት ያስፈልጋል። ይሄንን fact ግን ፍርድ ቤቱ ያውቃል። አሁን እኛ የሚያወቅነው ወይዘሮ እንዬ ስለነገሩ ነው። ግራ ቀኝ እዛ ጋር የሚቀርብ ተከራካሪ ወገን ይሄንን fact ለፍርድ ቤቱ ካልገለጸ ፍርድ ቤቱ የሚያውቅበት መንገድ አይኖርም።
ፍርድ ቤት ማስረጃዎችን ብቻ ነው የሚመለከተው።
ከማስረጃዎቹም በላይ በእርግጥ አሁን እሳቸው ቅድም እንደገለጹልኝ የካቲት ነው እኔ የማውቀው፣ ከዛ በ3 ቀን ውስጥ ተወሰነ። እኔም ወረቀቶቹን ሳይ መጋቢት 28 እንደተወሰነ ያሳያል። ጥር ቀርቦ የአንድ ወር ጊዜ ነው ያለው። እሳቸው ወዲያው የካቲት ላይ ቀርቦ መጋቢት ላይ እንደተወሰነ ነው እየነገሩ ነው ያለው። ስምምነት ፍቺ እስከቀረበ በኋላ አንድ ሰው ልፋታ ካለስ በኋላ ወዲያው ነው ወይ ፍርድ ቤት የፍቺ ውሳኔ የሚሰጠው ወይስ ሊሰጣቸው የሚገቡ ጊዜያቶች የማሰቢያ የማስታገሻ ሂደቶች አሉ ወይ?
እኛ እንደምናውቀው እነዚህ አሉ።
በትክክል በ6 ወር ጊዜ ውስጥ ነው የሚለው ስምምነቱን እንደ ነገሩ ሁኔታ በ6 ወር ጊዜ ውስጥ ፍርድ ቤቱ ሊያጸድቀው ይችላል። ለማጽደቅ የ6 ወር ጊዜ ይፈልጋል። ግራ ቀኙን ሊያነጋግር ይችላል። ግራ ቀኙን አነጋግሮ አስፈላጊ ከሆነ ወደ ሽማግሌዎች ልኮ እንዲነጋገሩ። ምክንያቱም ሕጉ በተቻለ አቅም ጋብቻውን መጠበቅ ነው የሚፈልገው። ከዚህ በላይ ከአቅም በላይ በሆነ ሁኔታ ትዳሩ የማይቀጥል መሆኑን ሲያረጋግጥ ነው ሕጉ ጋብቻውን የሚያፈርሰው። ጋብቻውን ለመጠበቅ ሊያስፈልጉ የሚችሉትን ሂደቶች መሄድ አለበት።
በሙሉ ሄዷል
እስከ 6 ወር ጊዜ ድረስ ሊሰጥ ይችላል። እንደ ነገሩ ሁኔታ ነው። ይሄ እንግዲህ እንደ ነገሩ ሁኔታ ሲባል አንድ ዳኛ ባለጉዳዮቹ በሚያቀርቡለት ሁኔታ አይቶ የማሰላሰያ ጊዜ የሚሰጠው ከ6 ወር ባልበለጠ ጊዜ ውስጥ የሚወስነው ዳኛው ነው የሚሆነው። ነገር ግን አሁን ግራ ቀኙን አነጋግሮ ሀሳባቸውን ይለውጡ ዘንድ በአንድ ላይ በማነጋገር ለማግባባት እንደሞከረ የውሳኔ ዝርዝር ላይ ይገልጻል። ውሳኔ ይሄ ተደርጓል አልተደረገም፣ እንግዲህ አልተደረገም ነው እሳቸው ያሉት። ሌላኛው እንግዲህ ትልቁ ስህተት መጀመሪያ ግንቦት 1 1995 ዓመተ ምህረት ተደረገ የተባለ ጋብቻ 2006 ዓመተ ምህረት በክብር መዝገብ ሹም ፊት ሄዶ ሲጸድቅ ይህን ሳያነቡ ሳያገናዝቡ መፈረም ትልቅ ስህተት፣ አንዱ ስህተት፣ የመጀመሪያው ስህተት ነው።
አንደኛው ስህተት፣ ለአድማጮችም እንደው ለአድማጮቻችንም የምንጠቁመው እባካችሁን አሁን አሁን እየመጡ ያሉ የጋብቻ ጉዳዮች፣ የትዳር ጉዳዮች፣ ትዳርን ተውት፣ ጋብቻን ተውት፣ የምንፈርማቸው ነገሮች ላይ ከፍተኛ ጥንቃቄ ማስፈለግ ያስፈልጉናል።
ልክ ነው።
ምንም ነገር ይሁን ፍርድ ቤት መጨረሻ ላይ ውሳኔ ሲወሰን አንደኛው የተመለከተው ነገር እንዬ ወይዘሮ እንዬ ፍቅሬ ተምሯል፣ ስለዚህ ይህን ነገር ማንበብ ነበረበት የሚል ይመስለኛል። ከተሳሳትኩ እያረምኩኝ
እንደ rational ሰው ነው እንግዲህ አሁን አንድ reasonable man የሆነ የተማረ ማንበብ መጻፍ የሚችል ሰው ላውም እንደዚህ አይነት የሆነ እንግዲህ ጋብቻ ማለት የተለየ ውል ነው ነው የሚለው ህጉ። እንደ ማንኛውም any contract የሚታይ contract አይደለም። የጋብቻ ውል በተለየ መልኩ treat የሚደረግ ነው። በተለየ መልኩ treat የሚደረግን አንድን ውል የሚፈርም ሰው ማንበብ፣ መጻፍ፣ ማገናዘብ የሚችል አንድ reasonable ወይም ፍትሃዊ የሆነ አስተሳሰብ ያለው ሰው ይሄን ላያነብ ይችላል ተብሎ አይገመትም።
ጥሩ።
ይሄንን እንደ ግምት እንደወሰደ ጠበቃቸውንም የእሳቸውን ጠበቃ ባነጋገርን ጊዜ ነግሮናል።
እሺ።
ከዚህም በላይ ይሄ ስምምነት ከቀረበ በኋላ እንግዲህ ፍርድ ቤቱ ይሄን ስምምነት አጸደቀው። አሁን እሳቸውም ይሄ ስምምነት ሲጸድቅ አዎ ፍቺ ትፈልጊያለሽ? አዎ እፈልጋለሁ ብለዋል። እንደኔ እንግዲህ አሁን ወይዘሮ ልየን መርዳቱ እንዳለ ሆኖ ደግሞ ከዚህ ህብረተሰቡ እንዲማር ነው። ግልጽ ነው። ቅድም እኔ እናንተ discuss እናደርግ ነበር።
እሱ ነው።
እኔ ባለቤት የመጥቶ የሆነ ነገር ፈርም ይለኝ የህግ ባለሙያ ሆኜ ማለት ነው። ህግ ባለሙያ ሆኜ ፈርም ይለኝ ምናልባት ላላነብብ እችላለሁ። በመካከላችን ያለው trust ጋብቻው ማለት አንተነትህን በሌላ ሰው ውስጥ ማየት ማለት ነው። ሌላ አንተን መፍጠር ማለት ነው። ይሄንን የምትጠረጥርበትን መንገድ እንደ rational person ብዙ ሰው ላይ የሚያጋጥምም ነው ደግሞ አሁን በተለይ ብዙ ሰው ላይ እያጋጠመ በጋብቻ ውስጥ አንደኛው ትልቁ ነገር እምነት ነው።
እንዳለ ሆኖ ሁላችንም እንደው
ነገር ግን እኔ አሁንም ከዛ በኋላ እንግዲህ አየህ ኢትዮጵያ ውስጥ መኖር፣ በዚህ ባህል ውስጥ መኖር ልጅ ማሳደግ የሴት ኃላፊነት ብቻ ነው። ልጅን መንከባከብ የሴት ኃላፊነት ብቻ ነው። ትዳርን መጠበቅ የሴት ኃላፊነት ብቻ ነው በሚታሰብበት culture ውስጥ መኖር፣ ሁሉ ነገር ከትዳር ውጪ መኖር ማለት ዓለም የሚደፋብህ መስሎ ማሰብ ማለት ይሄ ነው።
ተብሎ
ስለዚህ ወይዘሮ እንዬ ከትዳራቸው ውጭ ምንም ነገር ሊያስቡ ይችላሉ። እንግዲህ በዚህ ሁሉ circumstance እየተደበደብክ፣ እየተመታክ፣ abuse እየተደረግክ፣ ከሰው እንዳታገኝ እየተከለከልክ፣ ምንም አይነት communication እንዳይኖረ እየተደረግ still በዛ system ውስጥ መኖር መፈለግ ማለት ብዙ ገና ህብረተሰቡ ላይ መሰራት የሚያስፈልጋቸው ነው። ደግሞ ይሄ አንዳንድ ሰው ሲሰማው እንዲህ ይሄማ ሊሆን አይችልም ሊልህ ይችላል። ከተማ ውስጥ አንዳንድ ያለው ሰው፣ ይሄ ግን በእውነትም ያለ ነው። ብዙ ሰው ላይ የሚያጋጥም ብዙ ሴት ብዙ ቤት ውስጥ።
ብዙ ቤት አለ። ትክክል። እንደው ወይዘሮ መሰረት አንድ ጉዳይ ማንሳት እንፈልጋለን። አሁን ጋብቻው ሲጠናቀቅ መጨረሻ ላይ ያለን ሰዓት በጣም የተወሰነ ስለሆነ ነው። መጨረሻ ላይ ፍርድ ቤት የወሰነው ውሳኔ አለ። ፍርድ ቤት በወሰናቸው ውሳኔዎች ስንመለከት ወይዘሮ ምዬ 15 ዓመት እርሳቸው እንደሚሉት ነው። አሁን እኛ አይደለንም እያልን ያለ ነው፣ ወይዘሮ እንዬ እንደሚሉት እና ማስረጃዎቹን እዚህ ጋር ወረቀቶቹ እንደሚናገሩት 15 ዓመት አካባቢ በኖሩበት ትዳር ውስጥ ሲወጡ ምንም አይነት ነገር ሳይዙ ነው የወጡት። ልክ ነኝ አይደለ? ምንም ነገር ሳይዙ በወር 2,000 ብር ብቻ ለሶስት ልጆች ማሳደጊያ 2,000 ብር ብቻ ፍርድ ቤት
እውነት ነው።
እኔም ስራ የለኝም።
ወስኖላቸው፣ እርሳቸው ስራ የላቸውም። 2,000 ብር ብቻ ተፈርዶላቸው ምንም ነገር ሳይዙ በቃ ይኸው ምንም ነገር ሳይዙ ወጥቷል። ቤት ወይም ሱቅ ካለ መታረም እችላለሁ ወይ? የስራ ቦታዎች አለው ሱቁ አሁንም አለ እንደ የስራ ቦታ
የንግድ ሱቆች
አጠና ንግድ።
የአጠና ንግዱ እነዚህ ነገሮች አጎት የሰጡትና ያደገው የአጠና ንግድ እነዚህ ነገሮች ግን ለባል ሙሉ በሙሉ ተፈርደው አሁን ከቤት ውጪ ተብለሻል መሰለኝ ወይዘሮ ሚዬ፣ ልክ ነኝ አይደለ?
አዎ። አዎ፣ ፍርድ ቤት ገና ምንም አላለኝም። እሱ ነው በልጆቹ የሚልክብኝ።
ምንም ውሳኔ የለም። እሺ።
ለትንሽ ጊዜ ነው ከነ ጠበቃዋ ምን ምን ብያታለሁ ነው የሚለው።
እስቲ ትንሽ እንደው ማይኩን ጠጋ ብታደርጊልን እስቲ።
እሺ።
ያው ልጆቹ ጋር በወርም በሁለት ወርም ይገናኛል። ያው ቤት ባይመጣም ውጭ እያስጠራን በቃ ከነጠበቃዋ ምን ምን የሆነ ካራቴ ብያቸዋለሁ ነገር በቃ ትንሽ ቀን ነው።
ስለዚህ ውጡ በወር 2,000 ብር እየተቀበላችሁ ኑሩ ነው።
አዎ ትወጣላችሁ ማለት ነው። አዎ አዎ። እና ይህ 2,000 ብርም እየበቃኝም አይደለም እስካሁን የኖርኩት 9 ወር ሙሉ እንትኑ ይሄ ሰኔ ላይ ጥቅምት ወጥቶ ሰኔ ላይ ነው የተወሰነልኝ ራሱ እንትኑ። እስከዛ ድረስ ምንም ነገር ዘመድ እየረዳኝ እየደጎሙኝ እየተራብኩም ባንክ ሳሳግድ ሁሉ እየመሸብኝ እናታችን ገሏት ነው ያመሸችው ገሏት ነው እያሉ ሁለቱ ትልልቆች ልጆች ሁሉ እየተላቀሱ እየጠበቁኝ ሁሉ ያን ሁሉ ችዬ ተቋቁሜ አገኛለሁ የሆነች ነገር አገኛለሁ ብዬ ሀብቴ ነው ብዬ የማንንም ሀብት አልፈለኩም። የእሱን እንኳን ወደ እኔ እንዳይመጣብኝ የራሴን ብቻ የለፈውበትን 15 ዓመት የለፈውበትን ሀብቴን ብቻ ነበር የምፈልገው። ጭራሽ አሁንም ያለሁበትን ቤት እንድለቅ ሁሉ ነው የተደረግኩ። ሶስት ልጆች ይዘሽ ጎዳና መውጣት ትችያለሽ። እሱ ራሱ በቃላቱ ነው ያለኝ፣ በቃሉ መንገድ ላይ እንድትለምኝ ነው የማረግሽ ሁሉ ብሎኛል።
ጥሩ። ስለዚህ ምንም ነገር ሳትይዢ ጥሩ ጥሩ።
እና ህዝብ ይፍረደኝ፣ ኢትዮጵያ ትፍረድ፣ ዓለም ይፍረድ። በቃ ሌላ ምንም አልልም።
እሺ፣ በጣም እናመሰግናለን። እንደው የምታጠቃልየው ሀሳብ ካለ ህጉንም ማዕከል አድርገሽ።
ምንድነው አሁን እንግዲህ ይህንን ስምምነት ፍርድ ቤት ቀርበው አዎ ተስማምቻለሁ ብለው የእሳቸው ቃል ተደርጎ ይሄ ስምምነት መጋቢት 28 2007 ዓ.ም ጸደቀ። ይሄ ከጸደቀ በኋላ ተወሰነ ማለት ነው ስምምነቱ እሳቸው ከፈረሙ በኋላ። እንግዲህ ከዚህ ስምምነት በኋላ ስምምነቱን ሲያወጡት ስምምነቱ እሳቸው ባሰቡት መንገድ ቤቱ ለእሳቸው የሚሆን ሳይሆን፣ እሳቸው ሱቅ አልጠይቅም ሳይሆን፣ ይሄንን እሳቸው ያሰቡት በቃል የተነገራቸውና በጽሁፉ ላይ ያለው ነገር እንደሚሉኝ በቃል የተነበበላቸው ሌላ ነው፣ ፈርሚ ብሎ ያስፈረሟቸው ሌላ ነው። ይሄ እንግዲህ አሁን እሳቸው እየነገሩኝ ያሉት በዚህ መልኩ ሆነ።
እሳቸው እንደሚሉት
ይሄንን ፍርድ ቤት ውስጥ የሚመለስበት የሚቀለበስበት አግባብ አለ። በፍትሐብሔር ስነ ስርዓት ህጋችን አንቀጽ 6 መሰረት በሐሰት የተሰጠ ማስረጃ ላይ፣ በማታለል የተሰጠ ማስረጃ ላይ፣ የወንጀል ነክ ጉዳዮች ባሉበት ማስረጃዎች ላይ የተሰጡ ውሳኔዎች ካሉ ይሄ ውሳኔዎች ባወቁ በአንድ ወር ጊዜ ውስጥ ለማስተካከል ለመመለስ የሚቻልበትን አግባብ አለ። ከእሳቸው ማስረጃ እንደተመለከትኩት በዚህ አግባብ አቤቱታ አቅርበዋል። ይሄንን የፍትሐብሔር ስነ ስርዓት ህግ ቁጥር 6ን በመጥቀስ ነገር ግን ፍርድ ቤቱ አልተቀበለውም። እንግዲህ አሁን እሳቸው እያሉ ያሉት ይሄንን ሲጠቅሱ ማስረጃዎችንም አይቼ ነበር። አሁን እኛ እያየን ያለናቸውን ማስረጃዎች በሙሉ አያይዘው ለፍርድ ቤቱ አስገብተዋል። በ6 መሰረት የወንጀል ጠቀስ ተግባር የተፈጸመ ስለመሆኑ ፖሊስ ጣቢያ እንደዚህ እየሄዱ ያመለከቱበት ማስረጃ ስላለ እሱ እንዲቀርብላቸው ጠይቀዋል። የቀረበላቸው አልመሰለን። ነገር ግን አሁን ፍርድ ቤቱ የሰጠው ውሳኔ ላይ ስንመለከት ያለው ነገር ምንድነው? ወንጀል ጠቀስ ስለመኖሩ ያቀረቡት ማስረጃ የለም።
የለም።
ስለመተለላቸውም ያቀረቡት ማስረጃ የለም የሚል ነው። ነገር ግን አሁን ይሄንን የጋብቻ ውል አንደኛ በዚህ በጋብቻ ውል ላይ ራሳቸው መልስ ሰጪ ወይም እኛኛው ተጋቢ መልስ ሲሰጡ ክደው ያቀረቡበት ክርክር የለም። ፎረንሲክ ይመርመርልኝ ብለዋል። ይሄን ጋብቻ ፎረንሲክ ማስመርመርስ አይቻልም ነበር ወይ? ይሄን የጋብቻ ውል ከዚህ በላይ የሚኖሩ ምስክሮችን ውስጥ አስቀርቦ እውነትስ ተጭበርብሯል አልተጭበረበረም የሚለው መጣራት የሚቻልበት መንገድ አልነበረም ወይ? ይሄ ነገሮች የታለፉበት አግባብ እንዴት ነው የሚለው ራሱን የቻለ ጥያቄ ነው። በሁለተኛ ደረጃ በፍትሐብሔር ስነ ስርዓት ሕግ ቁጥር አንቀጽ 5 መሰረት ነው ውድቅ ያደረገባቸው። አንቀጽ 5 ምን መሰለህ? አንድ ሰው በመጀመሪያ ደረጃ በተከራከረበት ወይም በተስማማበት ጉዳይ ላይ ፍርድ ቤት አስቀርቦ ባጸደቀበት ጉዳይ ላይ በድጋሚ ክስም ክርክርም ማቅረብ አይችልም። ስለዚህ በግልጽ እሳቸው ደግሞ ውላቸው ላይ እኛ ተስማሚ ወገኖች ይላል፣ ከዚህ ውጪ ሌላ ምንም ንብረት የለንም ይላል።
ከዚህ ውጪ
ከዚህ መኖሪያ ቤት ውጪ ሌላ ምንም ንብረት የለንም።
ስለዚህ ሁለቱም ተስማምተው እኮ ነበረ። ይሄ ንብረት የኛ ነው ማለት ነው።
No፣ ከዚህ ውጪ ስልህ ቤቱ አለ። ቤቱ የባለቤታቸው የእሳቸው ባለቤት ንብረት ሆኗል። ከቤቱ ውጪ ሌላ ምንም ንብረት የለንም ነው የሚለው። ነገር ግን ከቤቱ ውጪ ሱቆች አሉ፣ ከቤቱ ውጪ ንግድ ቤቶች አሉ፣ ገንዘቦች አሉ፣ ሌሎች ንብረቶች አሉ። እነሱን ንብረቶች ድጋሚ መጠየቅ አይችሉም። በዚህኛው አንቀጽ መሰረት ፍርድ ቤቱ ይሄን አቤቱታ ውድቅ አድርጎባቸው። ስለዚህ በ6 መሰረት ደግሞ አቤቱታ ሲቀርብ ይግባኝ ቀጥታ አይቀርብበትም። መሰረታዊ የህግ ስህተት ተፈጸመበት ከተባለ ቀጥታ ለሰበር ሰሚ ችሎት ነው ይቀርባል።
ሰበር ሰሚ
ቅድም ደግሞ እንደገለጽነው ሰበር ሰሚ ችሎት ደግሞ በተለይ እኔ አላወቅኩም ነበር፣ እኔ ለማንበብ አላነበብኩም ነበር የሚለውን ይሄ ማንም rational ሰው ሊያደርገው ይችላል ተብሎ አይታሰብም። 12ኛ ክፍል ናቸው በመሆኑ 12ኛ ክፍል የደረሰ ሰው ይሄን አያውቅም ተብሎ ሊገመት አይችልም የሚል ነው በቃሉ የነገረኝ ጠበቃው። ነገር ግን በጽሁፍ የሚለው ምንድነው? በቀረበው ጉዳይ ላይ በዚህ መሰረት ችሎቱ አቤቱታውን መነሻ በማድረግ የህግ ስህተት ተፈጽሞባቸዋል የተባሉትን ውሳኔዎች አግባብ ካለው ህግና በየፍርድ ቤቱ ከተደረጉ ክርክሮች ጋር መርምሯል። በዚህ መሰረት መሰረታዊ የህግ ስህተት ተሰርቷል ለማለት አልተቻለም። ስለሆነም ተዘግቷል። ስለዚህ እዛም መቅረብ አልቻለም። ይሄ ምን ማለት ነው? በአንድም በሌላ መልኩ እሳቸው መብታቸውን አላውቅም። ከዚህ ግን እኔ በአጠቃላይ ማስተላለፍ የምፈልገው ምንድን ነው፣ እንደ ባለሙያም አንድ እኔ የሚታየኝ እንደ ባለሙያ፣ እንደ ህግ ባለሙያ ገና ህብረተሰቡ ላይ ብዙ መስራት የሚጠበቅብን ነገር አለ። አንድ ሰው ባልና ሚስት ስለሆነ፣ ባል ስለሆነ of course trust ኡ አስፈላጊ ነው። Of course መተማመኑ አስፈላጊ ነው። መተጋገዙ አስፈላጊ ነው። ነገር ግን ከዛ ወደዚህ ውል ስታደርግ፣ ውል ስትፈጽም ከሰው ጋር መነጋገር፣ መመካከር፣ ለሌሎች ሰዎች ማሳየት አስፈላጊ ናቸው።
እነዚህ ነገሮች አስፈላጊ
ቅድም እንደገለጽኩ ነው። እንደው ይሄ ንብረት እንኳን ይሁን እንኳን የእሳቸው የግል ሀብት ነው እንኳን ቢባል ከዛ ወደዚህ እንኳን ስለተሰሩት ንብረቶች የመጠየቅ መብታቸውን በዚህ መልኩ ነው ያለፉት። እንግዲህ ሰበር ሰሚው ያልፏል። ይሄ አሁን እየጠቀስኩልህ ያሉት በሙሉ የፍትሐብሔር ስነ ስርዓት ህጎች ናቸው።
ስለዚህ አሁን ወዴት ነው መሄድ የምንችለው? የመጨረሻው እንደው ሰዓቴ ስላለቀ የመጨረሻው ነጥብ ወዴት ነው
እንግዲህ ከፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ሌላ ወዴትም ሊኬድ አይችልም። ነገር ግን በህገ መንግስቱ ላይ የተቀመጡት የሰዎች መብቶችን አስመልክቶ በህገ መንግስቱ ላይ መሰረታዊ ስህተት ተፈጽሞበታል ከተባለ ህገ መንግስት አጣሪ ኮሚቴ አለ። ወደዛ የሚኬድበት አግባብ አለ። እሳቸው መብታቸውን ያጡት ምናልባት ለአንተም ለአድማጩም clear ለማድረግ መብታቸውን ያጡት በስነ ስርዓት ህጉ መሰረት ነው። Main substantive የሆነ ዋነኛ right ኣቸው በስነ ስርዓት ህጉን በሚመራው የስነ ስርዓት ህግ መሰረት ስላልሄደ ነው መብታቸውን ያጡት እና ይሄን የሚስተካከልበት መንገድ ካለ እኛም እሳቸውን ለመጣር ለመርዳት ዝግጁ ነን።
ጥሩ። እንግዲህ አድማጮቻችን ተመልሰን መጣን። ዛሬ የተመለከትነው ያለነው ጉዳይ ለብዙዎቻችሁ የሚያስተምር ብዙዎቻችሁን የሚመለከት እንደሚሆን ተስፋ አድርጋለሁ። በነገራችን ላይ ይሄ ጋብቻ ግንቦት 19 1993 ዓመተ ምህረት በተካሄደበት ጊዜ የወይዘሮ እንዬ ፍቅሬ የውል አባት መርጌታ ፍቅረ ማርያም አድባሩ ይባላሉ። እኛ አባት እንግዲህ ከስንት ዓመት በኋላ ደውዬላቸው ነበር። ሳገኛቸው በጣም እጅግ በጣም አዝነው ልባቸው ተሰብረው እንዴት ሊሆን ይችላል? እኔ የማውቀው ግንቦት 19 1993 መጋባታቸው ነው። በዛ ሰዓት እኔ የውል አባት ሆኜ ፈርም ያለሁኝ ብለው አውርተውኝ ነበር። አሁን ሰዓት ስለሌለኝ ነው በስልክ ላስገባቸው ተነጋግረን ነበር። ነገር ግን በማንኛውም ጊዜ በምትፈልገኝ ጊዜ ከጎንህ ሆኜ ላግዝህ እችላለሁ ልጄ ብለውኛል። አባን ከልብ እናመሰግናለን። ለማንኛውም የኛ ጉዳይ መልእክት ሀሳቦችን ማስተላለፍ ነው። ውሳኔዎችን መስጠት የፍርድ ቤት ጉዳይ ነው። አይቶ መርምሮ የማየት ጉዳይ የፍርድ ቤት ጉዳይ ነው። እኛ ግን መልእክት እናስተላልፋለን። በይበልጥ የልጆች አባት ነህ። ለልጆች ሶስት ልጆች አሉ። እነዚህ ልጆች በጥሩ ሁኔታ ለ15 ዓመት ያክል አሳድጋቸዋል። ይሄ የእኔ የእንዳልክ ምክር ወይም ሀሳብ ነው። ፕሮግራሙን እየተከታተልከው ከሆነ እየሰማው ከሆነ እንግዲህ ለህሊና ትተነዋል። ልጆች በጥሩ ሁኔታ ማደግ እንዲችሉ ነገ የሚኮሩበት አባት እንድትሆን ነገ አባቴ ብለው እንዲመለከቱ መቼም በየትኛውም አይነት ሁኔታ ብትለያዩ አንተና ባለቤት ብትለያዩ ከልጆች ጋራ መለያየት አትችልም። የደም ግንኙነታችሁ እንደተጠናከረ ይቀጥላል። አንተ ከለባለቤት ወይም ለእንዬ ፍቅሬ ባልነት ይቀር ይሆናል እንጂ በፍጹም በማንኛውም ሁኔታ ለልጆች አባትነት ሊቀር አይችልም። ዘመንን ሁሉ የልጆች አባት እንደሆንክ ትቀራለህ። ስለዚህ አባትነታችሁ የደም ስለሆነ 15 ዓመትም ዋጋ ከፍለላችኋልና እንግዲህ ልጆች ወደ ጎዳና እንዳይወጡ አንተ ህሊና ልብ ውስጥ የወደደውን አድርግ የሚል መልእክት እናስተላልፋለን። አድማጮቻችን ግን በጣም እንደተማራችሁ እናመሰግናለን። በማናቸውም ፍርድ ቤቶች የህግ አማካሪና ጠበቃ ወይዘሮ መሰረት አያሌው እንዲሁም በእርቅ ማዕድ ሚዲያና ኮሚኒኬሽን የድርጅቱ ጠበቃ ወይዘሮ መሰረት አያሌውን ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። እንግዲህ ሙያዊ ማብራሪያ በጣም by the way ብዙ ሰዎች ይወዱታል። የምታብራሪበት መንገድ ብዙ ሰዎችን እየረዳሽ ስለሆነ እያገዝሽ ስለሆነ ብዙ ሰዎችን የህግ ጉዳዮቻቸውን ይዘሽ እየተከራከርሽላቸው ስለሆነ ከልብ ነው የማመሰግነው። እሷን ማግኘት ለምትፈልጉ በሙሉ በቢሮአችን ስልክ ማግኘት ትችላላችሁ፣ ወይም በማንኛውም ሰዓት ወደኛ ደውላችሁ ማግኘት ትችላላችሁ። ወይዘሮ መሰረት አያሌውን ከልብ ነው የማመሰግነው። ወይዘሮ እንዲ እግዚአብሔር ከአንቺ ጋር ይሁን። በጣም እናመሰግናለን። አይዞሽ በርቺ፣ ከጎንሽ እንሆናለን። የምንችለውን ሁሉ እናደርጋለን። እግዚአብሔር ይስጥልን። ቴክኒካችንን ታምሩ የተቆጣጠረ አብሮን ነበረ። ዮናስ አሰፋና አብዱል ሐኪም ኑር በ8222 የላካችሁልን አብራችሁ ነበራችሁ። ጊዜ ስላጠረን ነው እንጂ ብዙ የምንናገራችሁና የምናወራችሁ ጉዳይ ነበር። ደስ የሚል ጉዳይም አለ። ሳምንት የምንነግራችሁ ጉዳይ ይኖራል። አንድ የህግ ጉዳይ የተፈጸመልን የህግ ጉዳይ ስላለ ሳምንት እነግራችኋለን። ምንተስኖት ይልማ አጠገቤ ከኔ ጋር ሆኖ እየረዳኝ ነበር። እጅግ በጣም አመሰግናለሁ። ፕሮግራሙን አዘጋጅ ያቀረብኩላችሁ እንዳልካሰፋ ነኝ። ሰላም ይብዛላችሁ። ሰላም ሁኑ። እኛ ከዚህ ስንወጣ በቀጥታ የ120 አዘጋጆች ስቱዲዮን ተቀብለው እስከ 1 ሰዓት ድረስ አብሯችሁ ይዘልቃሉ። ከኛ ጋር ስለሆናችሁ እጅግ በጣም እናመሰግናለን። የትም ያልሰማችኋቸውን ትኩስ ትኩስ መረጃዎች ከ120 አዘጋጆች ጋራ አብራችሁ ጥሩ ጊዜ እንዲሆንላችሁ እንመኛለን። ሰላም ይብዛላችሁ። ሰላም ሁኑ። መጪው ትውልድ የተሻለ ነገር ይገባዋል መልእክታችን ነው። ሰላም።